አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 4 በዚች ቀን የክርስቶስ ምስክሩና ሐዋርያው የሆነ የመራስ ኤጲስቆጶስ ተጋዳይ ቅዱስ አባት ቶማስ አረፈ። የዚህንም አባት ትሩፋቱንና ገድሉን ሰው ተናግሮ ሊፈጽመው አይችልም። እርሱ አስቀድሞ በጾም በጸሎት በሰጊድ ቀንና ሌሊትም በመራራት ተጠምዶ የሚኖር ነው። ከዚህም በኋላ መራስ ለሚባል አገር ኤጲስቆጶስ ይሆን ዘንድ የክብር ባለቤት ጌታችን መረጠው። መንጋውንም እንደ ሐዋርያት ጠበቀ። ከሃዲ ዲዮቅልጥያኖስም በነገሰ ጊዜ ክርስቲያኖችን ያሰቃያቸው ዘንድ ከመኳንንቶቹ አንዱን ወደዚያች ሀገር ላከ። እርሱም ቅዱስ ቶማስን ወደ እርሱ ያቀርቡት ዘንድ ጭፍሮችን ላከ። እነርሱም እየደበደቡ በምድር ላይ እየጎተቱ ወሰዱት። ደሙም እንደ ውሃ ፈሰሰ። ከዚህም በኋላ መኮንኑ ቅዱስ ቶማስን ለአማልክት ስገድ አለው። ቅዱሱም እንዲህ ብሎ መለሰለት፣ እኔ ከሕያው እግዚአብሔር ልጅ ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ ጣዖታት አልሰግድም፣ ለእነሱ የሚሰግድ ሁሉ የተረገመ ነውና። መኮንኑም ተቆጥቶ እጅግ የበዛና እጹብ ድንቅ የሆነ ስቃይን አሰቃየው። የነዳጅ ድፍድፍ አፍልተው በላዩ በአፉ በአፍንጫው ውስጥ ጨመሩ። እንዲህም እያደረጉበት እስከ ብዙ ዘመናት ኖረ። የእሊካን ልባቸው እንደ ድንጋይ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለጉም። ሌሎች ብዙዎች ሰዎችን ያስፈሯቸው ዘንድ የክብር ባለቤት ክርስቶስን የሚክዱት ዘንድ የስቃዩን ዘመን አስረዘሙ እንጂ እርሱ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ኃይል የጸና ነውና ማሰቃየቱን ከሃዲያን በተሸነፉ ጊዜ ስለ ስህተታቸውም ይዘልፋቸው ስለነበር ስለዚህ በጨለማ ቦታ ጣሉት። በዚያም 22 ዓመት ኖረ። እማምላክ አስባችሁታል? ጨለማ ቤት ውስጥ 22 ዓመት ሙሉ። ከሃዲያንም በየዓመቱ ወደ እርሱ ገብተው ከሕዋሳቱ አንዱን ይቆርጣሉ። በዚያም ቦታ አፍንጫውን፣ ከንፈሮቹን፣ ጆሮቹን፣ እጆቹንና እግሮቹን ቆረጡ። አስቡት፣ እያንዳንዱን አካላት ቆራርጠው ቆራርጠው ደረቱንና ራሱን ብቻ ነው ያስቀሩት ማለት ነው። በየዓመቱ እየቆራረጡ መንጋዎቹም ያረፈ መስሏቸው በየዓመቱ መታሰቢያውን ሲያደርጉ ኖሩ። ነገር ግን አንዲት ክርስቲያናዊ ሴት በጣሉት ጊዜ ስላየችው ቦታውን ታውቅ ነበር። እርሷ በሌሊት ወደ እርሱ ተሰውራ በመሄድ ትመግበዋለች። ጻድቅ ቆስጠንጢኖስም እስከ ነገሰና የቀናች የክርስቶስን ሃይማኖት ክብር እስከ ገለጠ ድረስ እንዲህ ሲሰቃይ ኖረ። ይህም ንጉሥ ክርስቶስን በመታመን የታሰሩ እስረኞችን ሁሉ በሀገሮች ሁሉ በወህኒ ቤት ያሉትን ይፈቷቸው ዘንድ አዘዘ። ይህችም ሴት ሄዳ ስለ ቅዱስ ቶማስ ዘመራስ ከእርሱ የሆነውን 22 ዓመት ተጥሎ እንደኖረ ለካህናቱ ነገረቻቸው። በውስጡ ወደሚኖርበትም ቦታ መራቻቸው። እነርሱም አንስተው ተሸከሙት። እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አደረሱት። በቤተ መቅደሱም ፊት ለፊት በወንበሩ ላይ አስቀመጡት። ምዕመናንም ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆረጡ ሕዋሳቱን ይሳለሙ ነበር። ንጉሥ ቆስጠንጢኖስም የከበሩ የ318 ኤጲስቆጶሳትን የአንድነት ጉባኤን በኒቅያ ሀገር በሰበሰበ ጊዜ ይህ የከበረ ቶማስ ከሳቸው አንዱ ነው። ንጉሱም ወደ እነርሱ ገብቶ ሰላምታ ሰጣቸውና ከእርሳቸውም ቡራኬ ተቀበለ። የዚህ የቅዱስ ቶማስን ተጋድሎውን በነገሩት ጊዜ ወደ እርሱ ቀርቦ ሰገደለት። ሕዋሳቱም ከተቆረጡበት ላይ ተሳለመው። አዝኖና እጅግም አድንቆ ሕዋሳቱን ዳሰሰው፣ ፊቱንና ዓይኖቹን አሻሸው። አያሳዝንም? እህት ወንድሞች አስቡት እስቲ፣ በህሊና ገጹን እስቲ ተመልከቱት። ምን ይታያቸዋል? ከንፈሩ የተቆረጡ ሰው እስቲ አስቡት። አፍንጫው የተቆረጠው እስቲ በህሊናችሁ ሳሉት። በጣም እኮ ነው የሚያሳዝነው። እጆቹ የተቆረጠ እግሩ የተቆረጠ ሰው እስቲ አስቡት፣ ምን እንደሚመስል ገጽታውን ተመልከቱት በህሊናችሁ። በእውነት በጣም ነው የሚያሳዝነው።
በእውነት በጣም ነው የሚያሳዝነው። ከሃዲ አርዮስንም ተከራክረው ከረቱ በኋላ አውግዘው ለይተው ከወገኖቹ ጋር ከቤተ ክርስቲያን አሳደዱት። ከዚህም በኋላ መንፈስ ቅዱስ እንዳስተማራቸውና እንደመራቸው የሃይማኖትን ትምህርት በአንደበታቸው ተናገሩ። ሕግና ስርዓትን ስጋዊና መንፈሳዊ ፍርድንም ሰሩ። ፍትሐ ነገሥት እዚህ ጋር ነው የተሰራው። ተመልከቱ። ስጋዊና መንፈሳዊ ፍርድን ሰሩ። አሁን ፍትሐ ነገሥት የደረሱት የጻፉት እነማን ናቸው? ሰለስቱ ምዕት ናቸው። ከግሪክ ወደ አረብኛ የተረጎመ ደግሞ አብርሃም ቀሲስ የሚባል ነው። ከዛ በኋላ በአጼ ዘርዓ ያዕቆብ ወደ ሀገራችን ገባ ይሄ መጽሐፍ ፍትሐ ነገሥት የሚለው መጽሐፍ ማለት ነው። መጽሐፉ ስጋዊ መንፈሳዊም ሕግና ስርዓት አለው ማለት ነው። መንፈሳዊም አለው። ይህ መጽሐፍ በነገራችን ላይ ብናነበው መልካም ነው። በጣም ብዙ እውቀት እናገኝበታለን። ከዚህም በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ። ካህናቱንና መንጋዎችን ሁሉ ሰብስቦ አነበበላቸው። እርሱንም እንዲያስተውሉት በመጠበቅም እንዲጸኑ አዘዛቸው። ጥቂት ዘመናትም ከኖረ በኋላ በሰላም በፍቅር አረፈ። የሹመቱም ዘመን 40 ዓመት ነው። በዚህም እግዚአብሔርን አገለገለው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ተጋዳይ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለቶማስ ዘአባላቲሁ ግሙድ እስከ አስተርአየ ህብሩ በአምሳለ ውኡይ ጉንድ እስከ አንከረ ንጉሥ በነጽሮ ገድሉ ፍድፉድ ወሰላም በዘምስሌው ምቁሃነ እድ አይላፈ ክርስቶስ ተሳ በፍግድ ተሳተ በፍግድ። በዚህችም ቀን ታላቅ የከበረ ሐዲስ ሐዋርያ የትሩፋትን መምህር የሆነ አባታችን ተክለ ሃይማኖት አረፈ። የዚህም ቅዱስ የአባቱ ስም ጸጋ ዘአብ የእናቱ ስም እግዚአርያ ነው። እሊህም ቅዱሳን ለኢትዮጵያ ሃይማኖት ብርሃን ነበሩ። ብርሃን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። ከነ እንበረም እግዚአርያም መካን ስለሆነች ልጅን ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህም ሀገር earphone እየረበሻችሁ ነው እንዴ? Earphone እየረበሻችኋል?
ይሰማል ወንድሜ።
መልካም። በዚህም ነገር እያሉ የዳሞት ገዢ ሞተለሚን ሰይጣን አነሳሳው። የሸዋን አውራጃዎች እግዚአርያም መካን ስለሆነች ልጅን ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህም ነገር እያሉ የዳሞት ገዢ ሞተለሚን ሰይጣን አነሳሳው። የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ የሀገር መኳንንቶችም በየተራቸው ሚስቶቻቸውን ይሰጡታል። ከማረከውም ደም ግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶች አድርጋቸዋል። ሴት በጣም የሚወድ ንጉስ ነበረ ሞተለሚ ማለት። በዚያም ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔርም ፈቃድ በባህሩ ውስጥ ተሸሸገ። ሚስቱን እግዚአርያንም ወታደሮቹ ማረኳት፣ ወደ ሞተለሚም አደረሷት። ባያትም ጊዜ ውበቷን ላይዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሸለማት። ስለ መልኳ ማለት ነው። አስጌጣትም የጋብቻ ስርዓትንም ማዘጋጀት ጀመረ። ለሰርጉም እንዲሰበሰቡ ወደ መኳንንቶቹ ሁሉ ላከ። ከሌሎቹ ሴቶች እቺ በጣም እጅግ ደመግቡ ስለሆነች ቁባት ማድረግ ሳይሆን የፈለገው ማግባት ነው። እግዚአርያም ይህን በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ልቅሶ ወደ እግዚአብሔር ጸሎትን አደረገች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት ሀገር ወደ ምድረ ዞራሬ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ አቆማት። ባሏ ጸጋ ዘአብም ከማዕጠንት ጋራ በወጣ ጊዜ እንደተሸለመች ቆማ አያት። እያጠነ እያለ ቤተክርስቲያኑን አድንቆ በልቡ ይህቺ ሴት ምንድናት? ወደዚህስ ማን አመጣት? አለ። የማዕጠንቱንም ስራ ጨርሶ ወጣ። በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአብሔር እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው። ከዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናው መሰማት በዓለም ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸው። ከጥቂት ቀኖች በኋላ ይህ ቅዱስ ተክለ ሃይማኖት ተጸንሶ በታኅሳስ ወር በ24 ተወለደ። በጸጋ ዘአብና በእግዚአብሔር ቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋር ደስ አላቸው። ለክርስትና ጥምቀትም ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። የጽዮን ደስታ ማለት ነው በአማርኛ። ሕፃኑም አደገ፣ ድንቅ ተአምራትንም እያደረገ እውቀትንና ኃይልንም ተመልቶ በመንፈስ ቅዱስ ጸና። ከዚህም በኋላ ዲቁና ሾመው ዘንድ አባ ጌርሎስ ወይም አባ ቄርሎስ ወደ ተባለ ጳጳስ ወሰዱት። በዚያንም ዘመን በዛጉዌ መንግስት የእስክንድሪያ ሊቀ ጳጳሳት አባ ብንያሚን ነበር። አዎ አንደኛ ክፍለ ዘመን አካባቢ ስለነበር 10ኛ 11ኛ ክፍለ ዘመን ስለነበር ሀገራችን ኢትዮጵያ በዛጉዌ መንግስት ስር ነበር የምትተዳደረው። የአክሱም መንግስት ወድቆ ማለት ነው። ከአክሱም መንግስት በኋላ አንዲት ሴት ነግሳ ነበር። ማናት እቺ ሴት? ስማስቲ ልክ የአክሱም ሲወድቅ አንዲት ሴት ጨካኝ ተነስታ ነበረ። ማናት? የቤተ ክርስቲያን ጠላት፣ ካህናትን ስታሳድድ፣ ክርስቲያኖችን ስታሳድድ የነበረች፣ እምነቷ አይሁዳዊት ነው። ዮዲት ጉዲት እሷ ናት። በጣም አዎ፣ እሷ ናት። ለ40 ዓመት ሙሉ ነበር የገዛችው ኢትዮጵያን ለ40 ዓመት ሙሉ አስባችሁታል? የጨለማው ዘመን የእሷ ዘመን የጨለማ ዘመን ማለት ይቻላል። በቃ እድሜ ዘመኗን ክርስትናን የሚባል ነገር ከኢትዮጵያ ምድር አጠፋለሁ ብላ ቆርጣ የተነሳች ነበረች ዮዲት። ግን አልተሳካላትም። በተለይ ከአክሱም ብዙ ብዙ ክርስቲያኖች ተሰደው ወደ አምሃራ ክልል የተሰደዱበት ዘመን ነበረ። በዛ ሰዓት ብቻ ከባድ ነው ስንስለው ቤተክርስቲያን በጣም ከባድ ሰቀቀን ላይ ነበረች ያለችው ማለት ይቻላል። እና ልክ እሷ ዮዲት ጉዲት ከሷ በኋላ የዛጉዌ መንግስት ተመሰረተ። መቀመጫው ላስታ ነው። ከዛ በኋላ የዛጉዌ መንግስት ለብዙ ጊዜ ከነገሰ በኋላ በአጼ ተክለ ሃይማኖት ጊዜ ነው እንደገና ይኩኖ አምላክ ወይም ደግሞ የሰለሞናዊ የሆነ መንግስት የተመሰረተው ማለት ነው። ከዛ በኋላ ነው እንዳለ እና ሌሎች ቅዱሳን ነገስታት የተነሱት እና አምደ ጽዮን ሌሎች የመጡ በሙሉ ከዛ በኋላ ነው፣ ከይኩኖ አምላክ በኋላ ማለት ነው። እስቲ ወደ ስንክሳሩ ያው በዛው ታሪክ እንድታውቁ ስለፈለኩኝ ነው እንጂ ርዕሳችን የሆኑ አይደለም። ከዚህም በኋላ ዲቁና ሾመው ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚያንም ዘመን በዛጉዌ መንግስት የእስክንድሪያ ሊቀ ጳጳሳት አባ ብንያሚን ነበር። ወደ ጳጳሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገረለት። የዲቁና ሹመትንም ተቀብሎ ወደ አገሩ ተመለሰ። ጎልማሳ በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትር ሲሆንም የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ የሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው፣ ወዳጄ አትፍራ፣ እንግዲህ የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም። ስምም ተክለ ሃይማኖት ይሁን። እንደ ኤርምያስ እንደ አጥማቂ ዮሐንስ እኔ ከእናትህ ማኅፀን መርጬ አከብርሃለሁና እነሆ በሽተኞችን ትፈውስ ዘንድ ሙታንንም ታስነሳ ዘንድ ስልጣንን ሰጠው። እርኩሳን አጋንንትንም ከሁሉ ቦታ ታሳድዳቸዋለህ። ወደ ቤቱም በተመለሰ ጊዜ ገንዘብን ሁሉ ለድሆችና ለምስኪኖች በተነ። ዓለሙንም ሁሉ ቢያተርፍ ነፍሱንም ቢያጠፋ ለሰው ምን ይጠቅመዋል እያለ ቤቱን እንደተከፈተ ትቶ ምርኩዙን ይዞ በሌሊት ወጣ። የመንግስተ ሰማይ በር ይከፈትለት ዘንድ እኮ ነው የራሱን ቤት እንደተከፈተ ትቶ የወጣው። ከዚህም በኋላ ወደ ጳጳስ ሄዶ የቅስና ሹመት ተቀብሎ ለሸዋ አገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰውበትን ሁሉ ሻረ። በውስጡ የሚኖሩ አጋንንትን እስከሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። በዛ ሰዓት እኮ ጻድቁ አባታችን አቡነ ተክለ ሃይማኖት ከመነሳታቸው በፊት ሸዋ እንዳለ ጣዖት ይመለክ ነበረ። የጣዖት ማምለኪያ ቦታ ነበረች ብንል ማጋነን አይሆንም። በብዛት የጣዖት አምልኮ ነበር የተስፋፋበት እና አባታችን ናቸው ያቀኑት ያንን ቦታ። ምንም እንኳን ተስዓቱ ቅዱሳን ቢሰብኩም እየተዘዋወሩ፣ ምንም እንኳን በጻድቁ አባታችን አቡነ ሰላማ ከሳቴ ብርሃን ሀገራችን ኢትዮጵያ ብርሃን ቢበራላትም ግን የቀረ ነበረ። በደንብ አልጠራችም። የቀረውን ስራ ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው የተወጡት ማለት ይቻላል። እሳቸው ናቸው በጣም ትልቅ ስራ የሰሩት ከእነኚህ ቅዱሳን በኋላ ማለት ነው ተነስተው። ሁለተኛም ወደ ዳሞት ምድር ሄዶ ብዙ ሟርተኞችንና አስማተኞችን ጠንቋዮችን አሳመነ። ከሃዲም ሞተለሚም ብዙ ወራት ተቃወመው። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመለሳል። ደግሞ ሊወጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ ተጠመጠመበት። በተሰቃየም ጊዜ አባታችንን ለመነው። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትንም ጦር ፈታለት። ቀናውን መንገድ የሚያጣምሙ ሟርተኞችንም አጠፋቸው። በነገራችን ላይ አባታችን አቡነ ተክለ ሃይማኖት ከሌሎች ለየት ብለው የሚታወቁበት አንዱ ምንድን ነው? ደቡብ ክልልን ወደ ክርስትና እምነት የመለሱት እሳቸው ናቸው። በብዛት ክርስትና እምነት የተስፋፋው የት መሰላችሁ? በሀገራችን በደንብ እንትን የጸናው ሰሜኑ ክፍል ነው፣ አማራ ክልልና ትግራይ ክልል። ወደ ደቡብ ክልል ግን ብዙም የለም ማለት ይቻላል። እንዳለ በጣዖት አምልኮ ነበር። አባታችን አቡነ ተክለ ሃይማኖት ናቸው ወደ ደቡብ ክልል ሄደው እንዳለ ክርስቲያን ያደረጓቸው። ሞተለሚ የሚባል ንጉስ የደቡብ ንጉስ ነበር። ከደቡብ ተነስቶ ነው እንዳለ ሸዋን ግዛት በሙሉ በቁጥጥር ስር ያደረገው። እና በጣም ምን ለማለት ፈልጌ ነው፣ በእውነት ለኢትዮጵያ አባታችን አቡነ ተክለ ሃይማኖት እጅግ በጣም ባለውለታ ናቸው። እጅግ እጅግ በጣም ባለውለታ ናቸው። እሳቸው እንደዛ ባይሰብኩ ኖሮ፣ ደቡብ ክልል እንደዛ ተመላልሰው ባይሰብኩ ኖሮ እኔ እንጃ ደቡብ ክልል አሕዛብ ነው የምትሆነው። አሕዛብ ሆና ነበር የምትቀረው። አሕዛብ ሆና ነበር የምትቀረው። አሁን ወደ ፕሮቴስታንት እያደላች ነው እንጂ ደቡብ ክልል በዛ ሰዓት ክርስቲያን ነበረች እንዳለ ሙሉ ለሙሉ በኦርቶዶክስ ስርዓት ነበረ። ከዚህ በኋላ በክብር ባለቤት ጌታችን ስም ያደረገውን ድንቅ ታምራቱን አይተው የአገር ሰዎች ሁሉም ከንጉሳቸው ጋር አመኑ። የክርስትና ጥምቀትንም አጠመቃቸው። ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያንን ስርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህም ሁሉ ጋራ በጾም በጸሎት በስግደት ሁል ጊዜ ያለማቋረጥ ተጠምዶ ይጋደል ነበር። ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድነት ያስተምራቸዋል። የክብር ባለቤት የሆነ ጌታችን ኢየሱስን በማመን ያጸናቸዋል። ከዚህ በኋላ በኤልያስ ሰረገላ ተቀምጦ ወደ አምሃራ አገር ሄደ። በገድል ተጸምዶ ወደሚኖር መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። አቤት አቤት! እዚህ ጋር ያላቸው ትህትና አባታችን አቡነ ተክለ ሃይማኖት አባ በጸሎተ ሚካኤል ገዳም ገብተው በእውነት የትህትና ስራ የሚሰሩት የበቁ አባት ሆነው ግን ምንም እንዳልበቃ እንደ ባሪያ ሆነው እህል ይፈጫሉ። እንደገና ጫካ ገብተው እንጨት ይለቅማሉ። ለትንሹም ለትልቁም እንደ ባሪያ ሆነው ነበር የሚታዘዙት። ትህትናቸው በጣም ነው የሚገርመው። ገድላቸውን ካነበባችሁ በእውነት በጣም ነው የሚገርመው። ለካ ሰውን ከፍ የሚያደርገው ትህትና ነው። ለካ እንደ ባሪያ ሆኖ ማገልገል ነው ሰውን ለካ ታላቅ የሚያደርገው ብላችሁ ትገረማላችሁ። አባ በጸሎተ ሚካኤል ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ።
በአንድነት የሚኖሩ መነኮሳትንም ያገለግላቸው ነበር። የሞተውንም እስከ ማንሳት ድረስ ከደዌያቸው ይፈውሳቸው ነበር። በዚያም 12 ዓመት ከሆነ በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ሄዶ ከእርሱም የምንኩስና ልብስ ቀሚስና ቅናትን ተቀበለ። ለምን ይመስላችኋል ሄዶ? እስቲ ንገሩኝ። ገድሉን ያነበበ ይሄ መቼም አይጠፋውም። እስቲ ምንድን ነው የተነሳበት ምክንያት? ከእናንተ ውስጥ ልስማ። ከአባ በጸሎት ሚካኤል ወደ ኢየሱስ ሞዓ ገዳም ለምን ሄደ? ስለ ትህትና እኮ ነው። ስለ ትህትና ነው። ሰይጣን በሰው ላይ ያደረ ከንቱ ውዳሴ ያበዛባቸው በጣም በጣም እንደውም ዝቶባቸው ነበር። ታያለ እንዳዋረድከኝ ምተውክ መስሏል እያለ ይዝትባቸው ነበር። እንዳለ በሰው ላይ የሄድኩኝ አንተን እንዲያከብሩ በከንቱ ውዳሴ እንዲጥሉ ካላደረግኩኝ ብሎ ዝቶባቸው ነበር። ምርር ብሎ አለቀሱ አባታችን አቡነ ተክለ ሃይማኖት። ከዛ በኋላ አባቴ በቃ ሊሄድ ነው አሰናብቱኝ ብሏቸው ነበር። አባ በጸሎት ሚካኤል አለቀሱ፣ ምርር ብሎ አለቀሱ። ገዳማቱ እንዳለ እንዴት እንዲህ የወደድን፣ እንዴት የትህትናን ጥግ አሳይተህ እንዴት ትሄዳለህ? አረ አንፈቅድም ብለው አልቅሰው ነበር። ግን ይሄ የእግዚአብሔር ፈቃድ ስለሆነ ሊቀ መላእክት ቅዱስ ሚካኤል እግዚአብሔር እዚህ እንድትቆይ አልፈቀደም፣ ወደ ኢየሱስ ሞዓ ሂድ ብሎ ነግሯቸው ነበረ እና እየተላቀሱ ነው የተሸኛኙት ማለት ይቻላል። እና በጣም ሰይጣን እየፈተናቸው ነበረ። ከንቱ ውዳሴ ሊጥላቸው ብዙ ታግሎ ነበር በዛ ሰዓት፣ አልሆነለትም እንጂ። በዚያም 12 ዓመት ከሆነ በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ሂዶ ከእርሱም የምንኩስና ልብስ ቀሚስና ቅናትን ተቀበለ። ባህር እየረገጡ ነበር ሄዱት እንደ መሬት። ከዚያም ወደ ደብረ ዳሞ ሂዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐኒ ዘንድ ቆብንና አስኬማን ተቀበለ። ሁለተኛም ወደ ኢየሩሳሌም ሂዶ ከከበሩ ቦታዎችና ከሊቀ ጳጳሳቱ ቡራኬን ተቀበለ። በዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። አቤት አቤት! ጽድቅና ቅድስና ተገናኙ። በእውነት ጽድቅና ምሕረት ተገናኙ ተብሎ እንደው መዝሙረ ዳዊት ክፍል ቢዘመር ለእነኚህ ቅዱሳን የሚገርሙ ቅዱስ ታላላቅ አባቶች ናቸው። አቡነ ዜና ማርቆስም አቡነ ተክለ ሃይማኖትም። ኢትዮጵያ በእነኚህ እጅ ነው የበራችው። በአቡነ ዜና ማርቆስ፣ በአቡነ ተክለ ሃይማኖት፣ በአቡነ ሀብተ ማርያም፣ በአቡነ ሳሙኤል ዘደብረ ወገግ። አቤት አቤት! የእነኚህን ቅዱሳን ታሪካቸው ማን ነው ተናግሮ የሚጨርስ? እኔ በእውነት በጣም ነው የምደነቀው በእነኚህ ቅዱሳን። ኢትዮጵያ በቃ በእነኚህ ነው የበራችው ማለት ይቻላል። በአቡነ ተክለ ሃይማኖት፣ በአቡነ ዜና ማርቆስ፣ በአቡነ ሳሙኤል ዘደብረ ወገግ እና ደግሞ በአቡነ ሀብተ ማርያም። በሌሎቹ አልበራም እያልኩኝ አይደለም፣ ግን እነኚህ ይለያሉ። እነኚህ በእውነት በጣም ነው የሚለዩት እና ተገናኙ አብረው። አቡነ ዜና ማርቆስም እስከ በተለይ እስከ አዳል ሙስሊሞች ድረስ እዛ ሄደው በጣም ብዙ ስራ ሰርተዋል። በጣም የሚገርም ስራ ሰርተዋል። ገድላቸውን ማንበብ በቂ ነው፣ ገድላቸው ስለሳቸው ማወቅ ከፈለግን። ከዛም ከአባ ዜና ማርቆስን አገኘው። በወግዳ በረሃም በአንድነት ኖሩ። ከዚያም ግራሪያ ወደሚባል ሀገር ሂዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም ከዚያ አይወጣም ነበረ። ከጥቂት ቅጠልም በቀር እህልን አይቀምስም፣ መጠጡም ጥቂት ውሃ ነው። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳቶች ሆኑ። በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ። አይገርምም? ወንዱም ሴቱም በአንድነት ይተኛሉ። እርስ በርሳቸውም አይተዋወቁም። እነርሱም እንደ ሕፃናት ናቸው። በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም፣ እንዲሁም ሴቷ ወንዱን ወንድ እንደሆነ አታውቅም። እንደ ሕፃናት ናቸው ማለት ነው። አሁን ወንድና ሴት ሕፃናት በአንድነት ሲተኙ የሩካቤ ስጋ ፍላጎት እንደማይነሳሳባቸው ማለት ነው።
በአባታችን በአቡነ ተክለ ሃይማኖት ጊዜ ወንዱ ከሴቷ ጋር አብረው ቢተኙ ልክ እንደ ወንድምና እህት ነው የሚሆኑት። ሩካቤ ስጋ ፍላጎት አይነሳሳባቸውም። አይገርምም? ማን ስለታሰረ? ማን ስለታሰረ ንገሩኝ እስቲ። ጠላት ሰይጣን። በማጸሎት በአባታችን በአቡነ ተክለ ሃይማኖት ጸሎት። አቤት ይገርማል። በዚህ መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ። ይህንንም ማድረጉ በመደገፍና በመተኛት እንዳርፍ ነው። በዚያም እግሩ ከቅልጥሙ እስኪሰበር 7 ዓመት ቆመ። በዚያም ወራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃም ሳይጠጣ ኖረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት ሁሉም ሰማዕታትና ጻድቃን፣ የጳጳሳት አለቆች፣ የመላእክት አለቆችም ከሰራዊቶቻቸው ጋር አሉ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራዬ መሰልከኝ፣ እኔም በመንግስቴ ከኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚህ ዓለም ድካም ተፈጸመልህ፣ በእኔ ዘንድም የምቀበለው ሆነ። ከእንግዲህስ መንግስተ ሰማያትን ትወርስ ዘንድ ና። እነሆ ስምህን ለሚጠራ መታሰቢያን ለሚያደርግ ገድልህን ለሚጽፍ ለሚያነበው ለሚሰማውም ቤተ ክርስቲያንን ለሚሰራ በስምህ መባ ለሚሰጥ ለድሆችም በስምህ ለሚመጸውት በመታሰቢያም ቀን ለሚቆርብ ስላንተ በጎ ስራ ለሚሰራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ። አያችሁ አይደል? መቼ የሚቆርብ? መቼ የሚቆርብ? በመታሰቢያም ቀን፣ በመታሰቢያ ቀን ለሚቆርብ። ይገርማል። ምንኛ መታደል ነው ነገ የሚቆርብ ሰው። የአቡነ ተክለ ሃይማኖት አምላክ ማረኝ እያለ በኪዳናቸው አስበኝ እያለ የሚቆርብ ሰው ምንኛ የታደለ ነው። አቤት አቤት። አባታችንም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት አረገ። ከዚህም በኋላ አባታችን በንዳድ በሽታ ጥቂት ታመመ። እድሜውም 99 ዓመት ከ8 ወር ከአንድ ቀን ሆኖት በለመለመ እርጅና አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን ተክለ ሃይማኖት ጸሎት ይማረን፣ በረከቱም ከሁላችን የክርስቲያን ወገኖች ጋር ትኑር ለዘላለሙ አሜን። ሰላም እብል እንበለ አርምሞ በጽዋኤ ኪያከ አበ ወኪያከ ረዳኤ ተክለ ሃይማኖት መዋኢ እንዘ ትጸን ተስፋ ትንሣኤ አጽናኢከ ለቀዊም አይጋረ ክሌ ወእምስቴ ማይ አይረምከ ጉሬ። በዚችም ቀን ደግሞ ኢትዮጵያዊት የሆነች ተጋዳይ የከበረች ክርስቶስ ሰምራ የረፍቷ መታሰቢያ ነው። ዳግመኛም የአብርሃም የይስሐቅ የያዕቆብ መታሰቢያቸው ነው። በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። ስንክሳሩ የእናታችን የቅድስት ክርስቶስ ሰምራን አይሰራውም፣ ግን እኔ መዝገበ ቅዱሳን ከሚል መጽሐፍ ላይ አያይዤ ላንብብላችሁ። መዝገበ ቅዱሳን የሚል መጽሐፍ ስላለኝ ከሱ ላንብብላችሁ። እናታችን ቅድስት ክርስቶስ ሰምራ የትውልድ ሀገሯ ሸዋ ቡልጋ አውራጃ ልዩ ስሟ ቅዱስ ጌያ ሲሆን እግዚአብሔርን ከሚፈሩ ደጋግ ወላጆቿ ከአባቷ ቅዱስ ደረሳኒ ከእናቷ ከቅድስት እሌኒ በግንቦት 12 ቀን ተወለደች። እነርሱም ቅድስት ክርስቶስ ሰምራን ከወለዱ በኋላ በደም ግባቷና በጠባይዋ እየተደሰቱ የእግዚአብሔርን ሕግጋትና ስርዓተ ቤተክርስቲያንን በማስተማር ስላሳደጓት ከልጅነቷ ጀምራ በስነ ምግባር በሃይማኖት የታነጸች በመልኳም እጅግ ውብና ያማረች ሆነች። ባደገችም ጊዜ ለአቅመ ሔዋን ስትደርስ የንጉሥ ባለሟል ለሆነ ስሙ ሰምረ ጊዮርጊስ ለተባለ ደግ ሰው በሕግ አጋቧት። ከሕግ ባሏ ከሰምረ ጊዮርጊስም 11 ልጆችን ወለደች። ከነዚህም መካከል 9ኙ ወንዶች፣ ሁለቱ ሴቶች ነበሩ። እናታችን ቅድስት ክርስቶስ ሰምራ በአጼ ገብረ መስቀል ዘመነ መንግስት የነበረች ኢትዮጵያዊ ጻድቅ ስለነበረች ንጉሠ ነገሥቱ አፄ ገብረ መስቀል በትዳሯ በስነ ምግባሯና በሃይማኖቷ በሁለመናዋ የተመሰገነች መሆኗን ዝናዋን ስለሰማ በጸሎትሽ አስቢኝ በማለት ከአገልጋዮቹ ውስጥ እርሷን እንዲያገለግሏት 174 አገልጋዮችን ላከላት። ብዙ ፈረስና በቅሎ እንዲሁም ለነገስታት ሚስቶች የሚገባ ከሐርና ከወርቅ ላከላት። ከሐርና ከወርቅ የተሰራ ልብስና የወርቅ ጫማም ላከላት። ነገር ግን እሷ ይህን ሁሉ ክብር አልፈለገችም። ይልቁንም ለዓላማዬ እንቅፋትና ውዳሴ ከንቱ ይሆንብኛል፣ እንደዚሁም ወርቁ ጌጡ ተሽጦ ለነዳያን ይመጸወታል። ነገር ግን እነዚህን አገልጋዮች ምን አደርጋቸዋለሁ እያለች ወደ እግዚአብሔር አመለከተች። ከጥቂት ቀናት በኋላ የመላእክት አለቃ ቅዱስ ሚካኤል፣ አቤት መልአክ ስንቱን ቅዱሳን ረዳቸው። ሊቀ መላእክት ቅዱስ ሚካኤል በእውነት ይለያል እኮ። አባታችን አቡነ ተክለ ሃይማኖትንም ጦር ማን ነው የአባታችን የአቡነ ተክለ ሃይማኖትንም አባት ጸጋ ዘአብ ጦር ሲወረወርበት የሰወረው እሱ ነበረ። ጸጋ ዘአብ ከወታደሩ ሸሽቶ ውሃ ውስጥ ሲገባ፣ ባህሩ ሲገባ ባህሩን እንደ ድንኳን ያደረገለት ማን ይመስላችኋል? ቅዱስ ሚካኤል እኮ ነው። ሩሩ የዋሁ መልአክ በእውነት በጣም ይለያል። ምን ይሄ ብቻ፣ ሞተለሚ ሊያገባት ይዟት ሲሄድ መንገድ ላይ ሊደፍሯት ወታደሮች ይታገሉ ነበረ እኮ። እንትናን ማን ነው እግዚአብሔርን ሊደፍሯት ይመኟት ነበረ። በጣም እጅግ ውብ ስለሆነች። ግን ማን አለ አጠገቧ? ቅዱስ ሚካኤል አለ። ጋርዶ የሚጠብቃት እሱ ነበረ። ታማርር ነበረ ወይ? በጣም ስለምትዘክረው እኮ ነው። ቅዱስ ሚካኤልን ትዘክረው ነበረ በየወሩ። ለምን ይሄ ሆነብኝ እያለች ታማርርበት ነበረ። ለምን በበዓል ቀን ደግሞ እኮ የተማረከችው በበዓሉ ቀን ነው፣ በቅዱስ ሚካኤል የበዓል ቀን። ለምን ይመስላችኋል? ሰይጣን ተስፋ ሊያስቆርጥ እኮ ነው። አያችሁ አይደል? ዝክር የምንዘክር ከሆነ አውቆ በዝክር ቀን ፈተና ያመጣል ሰይጣን። ይሄን እንዳትረሱ። ይኸው ተማሩ ከዚህ። ያውም እኮ በዝክሩ ቀን ነው እኮ እንደዚህ ያመጣባት፣ እንዲህ ፈተና የመጣው። ለምን ይመስላችኋል? ለምን ይመስላችኋል ዝክር ስንዘክር ፈተና የሚመጣብን? ምክንያቱም እንደምንድንበት ያውቃል። እስከ መጨረሻው በመዘከር ከቆየን በዝክሩ እንደምንድን ስለሚያውቅ ሰይጣን ያለ የሌለ ኃይሉን ተጠቅሞ ዝክሩን ለማስቆረጥ ይሞክራል። አንዳንዴ በህመም ያመጣል፣ አንዳንዴ ገንዘብ በመጨረስ፣ ምንም አይነት ገንዘብ በቃ ምን ልበላቸው ሽራፊ ሳንቲም እጃችን ላይ እንዳይቀመጥ በማድረግ ይዋጋል። አንዳንዴ እየዘከርን ያለውን ዝክር የጣዖት አምልኮ እንደሆነ ለማሳመን ይሞክራል፣ ይወተውታል። አንዳንዴ እየዘከርን ነው ያለው ቅዱስ እኛ ላይ ሁሉ መከራ እያመጣብን እንደሆነ ያሳስበናል። ብቻ ልዩ ነው ፈተናው፣ አይጣል ነው። በተለይ በዝክር ቀን የሚያመጣው ፈተና ደስ ብሎን እንድንውል እኮ አይፈልግም። ደስ ብሎ እንድንውል እያማረርን በቃ የበዓል ደረሰ እያልን ከዛ መጨረሻ ላይ ያስተወዋል። ይሄ በመናፍስት ውጊያ ካልነቃን ያስተወናል፣ ዝክሩን ማለት ነው። አስታውሳለሁ አንዲት እህቴ አለች፣ አስትቷት ነበር፣ አስትቷት መናፍቅ ሁሉ አድርጓት ነበር። አይገርማችሁ? ማንን ትዘክር ነበር መሰላችሁ? ቅዱስ ሚካኤልን። አስትቷት መናፍቅ አድርጓት፣ ጴንጤ አድርጓት። እግዚአብሔር ይመስገን። ከዛ በኋላ መድኃኔዓለም ክብሩ ይስፋ ተመልሳለች። ተመልሳ ነገርኳት፣ እንዴ ይሄ እኮ ጠላት ነው ሁሉ ብዬ ነግሪያት በቤተሰቦቿ በኩል ሁሉ የሚመለክ ዛር ሁሉ እንዳለ ነግራኝ ነበር። እና መጨረሻ ላይ ተመልሳለች። እግዚአብሔር ይመስገን። አሁን ደስ ብሏት እየቆረበች ንስሐ እየገባች ስጋው ደሙን እየተቀበለች ነው ያለችው። እና እስከዚህ ድረስ ያደርሳል እላችሁ ፈልጌ ነው። በተለይ እንደነ ጠቋር እንደነ አዳልሞት ያሉ አይተኙም። ጥርሳቸውን ነክሰው ነው አይናቸውን አፍጠው ነው የሚዋጉን ዝክርን ለማስታጎል ማለት ነው። እና እህቶቼ በዝክር ስትዘክሩ የምትፈተኑ ካላችሁ ንቁ። ተስፋ ሊያስቆርጥ ስለፈለገ አሻግሮ ስለተመለከተ ነው። አሻግሮ ስላየ የሞት አልሞት በጣም የሞት ሽረት ተጋድሎ ነው የሚያካሂድብን፣ ፈተና የሚያመጣብን ለማለት ፈልጌ ነው። በቃ ምንዘክርበትን እስከምናጣ ድረስ ይዋጋናል። እና የሁሉ ፈተና እና ተመልከቱ፣ እግዚአብሔርም በጣም ስለምትዘክር ቅዱስ ሚካኤልን ተስፋ ሊያስቆጣ ሊያማራት ሆን ብሎ በዝክሩ ቀን ነው የሁሉ ፈተና የመጣባት እና ታማርር ነበር። በተለይ እስቲ ገድሉን አንብቡ እስቲ የአቡነ ተክለ ሃይማኖትን ገድል ምን ነው ምን ነው እያለች ታማርር ነበር። እና ቅዱስ ሚካኤል እየተገለጠላት ይሄ የእግዚአብሔር ፈቃድ እናም ደግሞ ከሷ ካጠገቧ እንዳልተለያት እየጠበቃት እንደሆነ ነግሯት ያጽናናት ነበረ። ሱባኤ ሁሉ ትይዝ ትማጸን ነበረ። እና እሱን እናስታውስ ነው። እና ቅዱስ ሚካኤል ያልረዳው ቅዱስ አለ እንዴ? ያልረዳው አለ? እስቲ ስንክሳሩን እስቲ ግለጡና ተመልከቱ። እነኚህ መላእክት ቅዱስ ገብርኤል እና ቅዱስ ሚካኤል በተደጋጋሚ ተጽፎ እናገኛለን ስንክሳር ላይ ብዙ ቅዱሳንን ሲራዱ እንመለከታለን። ቅዱስ ሚካኤልም ልክ እንደዚህ በብዛት እሱ ተጽፎ ይገኛል፣ ሊቀ መላክም እንደመሆኑ እና የቅዱስ ክርስቶስ ሰምራም ወዳጅ ቅዱስ ሚካኤል ነበረ ልላችሁ ፈልጌ ነው። ከጥቂት ቀናት በኋላ የመላእክት አለቃ ወደ ንባቡ ተመልሼ ነው። ከጥቂት ቀናት በኋላ የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ እያበራ ሶስት ህብስት በእጁ ይዞ መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ እነሆ ይህን ህብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻል አላት። እርሷም ፈጣሪዋን አመስግና ህብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛ ጣዕሙም ሰውነቷን አለመለመው። በዚህም የተነሳ እስከ 3 ቀን እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። ከዕለታት አንድ ቀን እንዲህ ሆነ። ከአገልጋዮቿ መካከል እንደ ምግባሯ የከፋ አንዷ ምግባሯ የከፋ ነበርና በጣም ስላበሳጨቻት በዚያች አገልጋይ አፍ ውስጥ የእሳት ትንታግ ጨመረችባት። ያም የእሳት ትንታግ እስከ ጎሮሮዋ ዘለቀና አገልጋዩን ገደላት። በዚህ ጊዜ ብጽዕት ክርስቶስ ሰምራ ደንግጣ ወደ ሌላ ክፍል ገባችና ኃጢአቷን ለእግዚአብሔር እየተናዘዘች እጅግ በጣም አዝና ጥፋቷ እንደጸጸታትና እግዚአብሔር አምላክን በእጇ የሞተችውን አገልጋዩን ከስጋዋ አዋህዶ ቢያስነሳላት ያላትን ገንዘብና ሀብት ትታ ባላት ዘመኗ ሁሉ አገልጋዩ እንደምትሆን ብፅዓት ስለት አደረገች። በነገራችን ላይ ቅድስት ክርስቶስ ሰምራ በጣም አዝና ነበረ። ወይኔ ወዮልኝ፣ ከእንግዲህስ የካህን ሚስት ልባል አይገባኝም፣ ነፍሰ ገዳይ ሆኛለሁ እያለች በጣም ምርር ብላ ነበር የምታለቅሰው። የሌላ ሐዘን ውስጥ ገብታ ነበረ እና እግዚአብሔርን ተማጸነች። ትዳሯን ሁሉ ትታ ገዳም ገብታ እንደምትመነኩስ እግዚአብሔርም ጸሎቷን ሰምቶ አገልጋዩን ከሞት አስነሳላት። እናታችን ቅድስት ክርስቶስ ሰምራ ልመናዬን ቸል ያላለ ቸርነቱንም ከኔ ከባሪያው ያላራቀ አምላክ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን ካመሰገነች በኋላ አስቀድማ የገባችውን ቃል አስባ ልብሰ ምንኩስናዋን አዘጋጀች። ሕፃን ልጇንም ይዛ ወደ ደብረ ሊባኖስ ሄደች። ስትሄድም በልስላሴና በእንክብካቤ የኖረ እግሯ ከመንገዱ ብዛት ከእንቅፋቱም የተነሳ ፈለክ ሲያወጣ ስጋውን እየቆረጠች ስትጥለው ደሟ መሬት ለመሬት እየፈሰሰ ደብረ ሊባኖስ ገዳም ደረሰች። አስቀድማ ያዘጋጀችውን ልብሰ ምንኩስናዋን ለብሳ ከሴቶች ገዳም ገባች። ይዛው የተሰደደችውን ሕፃን ግን ወንድ ስለሆነ ከደጅ ላይ አስቀምጣው ስለገባች ሕፃኑ አምርሮ ሲያለቅስ ከመነኮሳቱ አንዲቷ ሕፃኑ ሲያለቅስ ከሚያድር ብላ ወደ በዓቷ ልታስገባው ስትል አንጀቷ አልችል ብሎ እኮ ነው። በጣም ሕፃኑ ሲያለቅስ አልችል አለ አንጀቷ። በዚህ አባቶች አውግዘዋል፣ ወደ ገዳም ወንድ እንዳይገባ፣ ወደ ሴቶች ገዳም በዝሙት እንዳይወድቁ ማለት ነው። የእናት ነገር በጣም ከባድ ነው አይደል? ቅድስት ክርስቶስ ሰምራ ጨክና ስለኔ ሲል ቤቱን፣ ልጆቹን፣ መንግስቱን የተወ ሁሉ የሚለውን እያሰበች ወደ ገዳሙ ወደ ውስጠኛው ገብታ ነበረ። ያቺ ግን አልቻለችም። በቃ እኔ ልጅ እንደዚህ ሆኖ እያለቀሰ ከሚሞት እያየ ከሚሞት ይልቅ እኔ የአባቶችን ውግዘት ተላልፌ ባስገባው ይሻላል ብላ ልታስገባ ስትል እኮ ነው አሁን የሚፈጠረውን ትሰማላችሁ። ቅድስት ክርስቶስ ሰምራ በአምላኳ ተማምና ነው የፈጠረው እንደዚሁ አይተውም ብላ እምነት ስላላት ነው።
ዝም ያለችው። ይዛው የተሰደደችውን ሕፃን ወንድ ስለሆነ ከደጅ ላይ አስቀምጣው ስለገባች ሕፃኑ አምርሮ ሲያለቅስ ከመነኮሳቱ አንዲቷ ሕፃኑ ሲያለቅስ ከሚያድር ብላ ወደ በዓቷ ልታስገባው ስትል የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ በገነት አስቀመጠው። ታኅሳስ 29 ቀን ተወልዶ በ3 ዓመቱ ታኅሳስ 12 ቀን ብሔረ ብፁዓን ገባ። ስለ ቅዱስ ክርስቶስ ሰምራ ተጋድሎ። ከዕለታትም በአንደኛው ቀን ቅዱስ ሚካኤል ካለችበት በዓት አውጥቶ በክንፉ ተሸክሞ ከጣና ደሴት አደረሳት። ከዚያም ሰውነቷ ተበሳስቶ የባህር ዓሣ መመላለሻ እስከሚሆን ድረስ እንደተተከለ አምዶና ሳትወጣ ባህር ውስጥ 12 ዓመት ቆማ ስትጸልይ ኖረች። ከ12 ዓመት በኋላም ጌታችን ተገልጦላት ቃል ኪዳን ሰጥቷታል። እህቶቼ ወንድሞቼ፣ አንድ ነገር ላስታውሳችሁ ፈለግኩ። ስትጸልዩ ወገባችሁን ሲያማችሁ፣ ስትጸልዩ እንቅልፍ ሲፈታተናችሁ፣ ስትጸልዩ ራስ ምታት ሲፈታተናችሁ የቅዱስ ክርስቶስ ሰምራ ጽናት አስቡ። እናቴ ቅዱስ ክርስቶስ ሰምራ ስንት ዓመት ነበረ ባህር ውስጥ ሰውነቷ የዓሣ መመላለሻ እስኪሆን ድረስ የተጋደለችው ብላችሁ አስቡና ጽኑ። የእሷን ጽናት እያሰባችሁ ትጉ። እሷ ለ12 ዓመት ተጋች እና እኔ ለአንድ ሰዓት መጸለይ ሊያቅተኝ ነው እንዴ? እንደዚህ እያላችሁ ራሳችሁን አበረታቱ፣ ጠንክሩ። እናቴ ቅድስት ክርስቶስ ሰምራ አንቺ 12 ዓመት ሙሉ በባህር ውስጥ ጸንተሽ ቆምሽ። እባክሽን እኔ አንድ ሰዓት መቆም አቅቶኛል፣ እኔ 30 ደቂቃ መቆም አቅቶኛልና እባክሽን እርጅኝ እያላችሁ ተማጸኗት። ለቅዱስ ክርስቶስ ሰምራ ጽናት የሰጠ መድኃኔዓለም እባክህ እኔንም አስበኝ እያላችሁ ጸንታችሁ ለመቆም ጥረት አድርጉ እና አንድ የምንማረው ይሄ ነው። ከ12 ዓመት በኋላም ጌታችን ተገልጦላት ቃል ኪዳን ሰጥቷታል። ከዚህ በኋላ ሕይወቷን በሙሉ በታላቅ ተጋድሎ ስታሳልፍ ጌታችንም ከቅድስት እናቱ ጋር ሆኖ በየጊዜው ይጎበኛት ነበር። ቅዱስ ሚካኤልንም የሁል ጊዜ ጠባቂዋ አድርጎ ሰጥቷታል። እናታችን ቅድስት ክርስቶስ ሰምራ ብሔረ ብፁዓን እየሄደች ከዚያ ከሚኖሩ ቅዱሳን ጋር እስከ 7 ቀን ድረስ ስትነጋገር ቆይ ነበር። ክና ወደ ብሔረ ሕያዋን እየሄደች ትመለስ ነበር። ከዕለታት አንድ ቀን በጣና ማዶ ማዕቀበ እግዚእ የሚባል አንድ ሰው ነበርና መልአከ ጽልመት ወደ እርሱ ዘንድ መጥቶ ፈጣሪን ክደ ይህን ዕፅ በሕይወት ሞትና እርጅና አያገኝም አለው። እርሱም ለዚህ ክፉ ሐሳቡ ፈቃደኝነቱን ስለገለጠለት መልአከ ጽልመት በሰውነቱ ውስጥ ዕፁን ቀብሮለት ሄደ። ማዕቀበ እግዚእም ከዕለታት አንድ ቀን ወደ ቅድስት ክርስቶስ ሰምራ ዘንድ መጥቶ ሰላም እልሻለሁ፣ በጸሎትሽም ተማጸኛለሁ፣ የፈጠረኝን እግዚአብሔርን እስከ መካድ ደርሼ ብዙ ኃጢአት ሰርቻለሁና አላት። ልክ አሁን በሀገራችን ደብተራዎች እንደሚዋረሱት አይነት እኮ ነው። ደብተራዎች አጋንንቱን ይዋረሱት የለ በጣም ዘግናኝ የሆነ ድርጊት ፈጽመው በቤተ ክርስቲያን ውስጥ ክፋት ፈጽመው እንደሚዋረሱት ማለት ነው። ይሄም እንደዛ ነው የተዋረሰው ማለት ነው። ቅድስት እናታችንም በዚያን ጊዜ ፈጥና ተነስታ ወደ ቤተ ክርስቲያን ሄደችና ስለዚህ ሰው በፍጹም ወደ ፈጣሪዋ አመለከተች። በዚህ ጊዜ ጌታችን መጥቶ ወዳጄ ክርስቶስ ሰምራ ሆይ ለዚህ ሰው ምሕረት አይገባውም፣ የምገድል የማድን የምቀስፍ ይቅር የምል አምላክ እኔ እያለሁ ፈጣሪውን ክዶ በሰይጣን ምክር ተማምኗልና አላት። ምን ያክል ኃጢአታቸው የደብተራዎች ኃጢአት ደብተራ ስል ግን ይቅርታ፣ በጣም ይቅርታ፣ ይሄ ስም ለእነሱ አይገባቸውም ነበር። በእውነት አይገባቸውም። ደብተራ ማለት ድንኳን ማለት ነው ትርጉሙ። ድንኳን ማደሪያ እንደማለት ነው፣ ቃል በቃል ትርጉሙ ሲፈታ ማለት ነው። አንቲ ውእቱ ደብተራ ይላታል እመቤታችን ውዳሴ ማርያም፣ አንቺ ድንኳን ማደሪያ ነሽ። እና ከስሙ ከማደሪያው ስም ነው። በአጭሩ ለምንድን ነው እነኚህ ሰዎች በዚህ ስም የሚጠሩት ከተባለ እዛም እዚህም ስለሚረግጡ ነው። እዛም እዚህም በአጭሩ ምን ልበላችሁ፣ ከወገብ በላይ ጣዖት፣ ከወገብ በታች ጣዖት፣ በሕዝብ ዘንድ ሲታዩ ጻድቃን ነው የሚመስሉት። በሕዝብ ዘንድ ሲታዩ ስራቸው ግን ሌላ የከፋ ሆነው ይኖራሉ ማለት ነው። እና እዛም እዚህም ስለሚያገለግሉ ይሄን ስሙን ስለተሸከሙት ነው። ዞሮ ዞሮ ግን መተተኞች የሌለ መተተኞች ናቸው። በዚህ ጊዜ ጌታችን መጥቶ ወዳጄ ክርስቶስ ሰምራ ሆይ ለዚህ ሰው ምሕረት አይገባውም፣ የምገድል የማድን የምቀስፍ ይቅር የምል አምላክ እኔ እያለሁ ፈጣሪውን ክዶ በሰይጣን ምክር ተማምኗልና አላት። በዚህ ጊዜ እናታችን ቅድስት ክርስቶስ ሰምራ ጌታችንን እግሩ ስር ተደፍታ አንተ መዓት የራቀ ምሕረት የበዛ ፈጣሪ ሆይ ማርልኝ፣ ሁሉ ይቻላልና ስትል አጥብቃ ለመነችው። ሁሉን የፈጠረ ጌታችንም ስለ አንቺ ፍቅር ምሬልሻለሁ አላት። ከዚህ በኋላ ማዕቀበ እግዚእን ጠርታ ኃጢአትን ይቅር ብለሃል አለችው። ከዚህ በኋላ ከራስ ጸጉሩ እስከ እግር ጥፍሩ የተቀበረውን ዕፀ ሰውነቱን ፍቃ ስታወጣለት ደሙ እንደ ቦይ ውሃ ወረደ። በዚያው ነፍሱ ከስጋው ተለይታ ከማህበረ ሰማዕታት ጋር አንድ ሆነች። እግዚአብሔር አምላካችን ለቅድስት ክርስቶስ ሰምራ 6 ክንፎችን ሰጥቷታል። በበዓለ ጥምቀት ወቅት ሙሴ፣ ኤልያስና መጥምቁ ዮሐንስ ጌታ የተጠመቀበትን የዮርዳኖስን ውሃ ሙሴ የቅድስት ክርስቶስ ሰምራን ቀኝ እጇን፣ ኤልያስ ግራ እጇን ይዘዋት ዮሐንስ ውሃውን በራሷ ላይ አፍስሶ አጥምቀዋታል። ከጌታችን ጥምቀት በኋላ በእንደዚህ አይነት መንገድ የተጠመቀ ማንም የለም። እነርሱም ጓንጉት በምትባል ገዳም ውስጥ አዳሪ እንደምትሆንና እጅግ ብዙ ተከታዮች እንደሚኖሯት ትንቢት ነግረዋት ወደ ሰማይ አርገዋል። በነገሯት ትንቢት መሰረትም ከብዙ ጊዜ በኋላ ቅዱስ ሚካኤል በስሙ የተቀረጸ ጽላት አምጥቶ ሰጣትና በዚያች በጓንጉት ደሴት ውስጥ በእርሱ ስም ቤተክርስቲያን እንድታሰራ ነገራት። በነገራችን ላይ በጣም አዝና ነበረ። ሰዎች ወደ አንቺ ይመጣሉ ሲሏት አዘነች። አይ ብላ በጣም አዝና ነበረ። ምክንያቱም ፈተና ይመጣብኛል ብላ ስለሰጋች ነው። ከሰው ጋር መገናኘት ሰው ላይም ካደፈጠው እርኩስ መንፈስ ጋር አብሮ መገናኘቱን ስላሰበች ፈተና እንደሚመጣ አስባ ነበር። እነሱ ግን አጽናንተዋት ነበር። ማንም መብራቱን አብርቶ ከእንቅብ በታች የሚያስቀምጠው ማንም የለም። ስለዚህ ጌታ በተራራ ላይ የተሰራች ከተማ ልትሰወር አይቻላትም አላለም ወይ? አንቺም ልትሰወር አይቻልሽም። ስለዚህ ራስሽን ብቻ ማዳን ሳይሆን ሌሎችንም የማዳን ጸጋ አለሽና ተዘጋጂ ብለዋት ነበረ። በዚያች በጓንጉት ደሴት ውስጥ በእርሱ ስም ቤተክርስቲያን እንድታሰራ ነገራት። ቅዱስ ሚካኤል እንዴት ይሆንልኛል ባለችውም ጊዜ እኒያ ያጠመቁሽ ቅዱሳን ከጥቂት ዓመታት በኋላ እመምኔት ትሆኛለሽ ያሉሽን ረስታሽውን? ያ ጊዜ እነሆ ዛሬ ደረሰ ብሎ ነገራትና አባ ይስሐቅ የሚባል መነኩሴ ላከላትና የእሷ ልጆች ሊሆኑ ከመጡ 600 መነኮሳት ጋር በሶስት ወር ውስጥ የቅዱስ ሚካኤልን ቤተክርስቲያን ሰርታለች። ብዙ ተከታይ መነኮሳትንም አፍርታለች። በዚህችም ጓንጉት ደሴት ቆማ ስትጸልይ እንደ ሁልጊዜው ጌታችን ተገልጦላት ሳለ አሁን ጥያቄ ልታመጣ ነው። እስቲ ገምቱ። ምን አይነት ጥያቄ? ምን አይነት ጥያቄ ልታመጣ ነው? አልሰማችሁም እንዴ እሷን ታሪክ ከዚህ በፊት? ምን ነው እንዳልሰማ ትሆናላችሁ? ተናገሩ እንጂ።
ሰይጣንን ማረው።
ሰይጣንን ማረው ልትለው ነው እንግዲህ። እንደዚህ ያለችው አዳምንና በአርአያና በአምሳል ለምን አዳምን በአርአያና በአምሳል ለምን ፈጠርከው? በእንጨት መስቀልስ ላይ ለምን ተሰቀልክ? ስለ አዳምና ስለ ልጆቹ አይደለምን? አለችው። ጌታችንም አዎ ስለ አዳምና ልጆቹ ስል ነው የተሰቀልኩት አላት። እርሷም እንግዲያውስ መሰቀል ስለ እነርሱ ከሆነ ከአቤል ጀምሮ እስከ ዛሬ የሞቱትን ከዛሬም በኋላ እስከ ዓለም ፍጻሜ ድረስ የሚሞቱትን ማራቸው ይቅርም በላቸው አለችው። እንዳለ የሰውን ዘር በሙሉ ይቅር በለው። ጌታችንም ወዳጄ ክርስቶስ ሰምራ ሆይ እስቲ አንቺ ራስሽ ፍረጂ በማለት በጲላጦስ ዘመን አይሁድ ያደረሱበትን እጅግ አሰቃቂ መከራዎችና የሞቱን ሁኔታ ሁሉ በዝርዝር ከነገራት በኋላ እንግዲህ ይህን ውለታ ዘንግተው ከክፋት የሞቱትን ለተንኮል የማርፉትን ልማራቸው ወይስ ልኮንናቸው ይገባል? እስቲ ፍረጂ አላት። እንደ ልብ ጓደኛም ብዙ ከተወያዩ በኋላ መጨረሻ ላይ ቅድስት እናታችን አቤቱ ፈጣሪ ፈቃድስ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለውና ትምረው ዘንድ እለምንሃለሁ። የኃጥአን መመለሱን እንጂ ጥፋቱን አትወድምና የምለምንህ ወድጀው አይደለም። ነገር ግን እርሱ ከተማረ በአዳም ልጆች ላይ ስቃይና ኩነኔ ሊኖር አይችልም ብዬ በመገመት ነው እንጂ አለችው። ይህንንም ባለችው ጊዜ ጌታችን በጥያቄዋ ተገርሞ ሌሎች ከአንቺ በፊት የነበሩ ከአንቺም በኋላ የሚነሱ የማያስቡትን እጅግ የሚያስደንቅ ልመና ለመንሽኝ ብሎ ካደነቃት በኋላ ቅዱስ ሚካኤልን ጠርቶ ሳጥናኤል እሺ ካላት ታወጣው ዘንድ ወደ ሲኦል ይዛት ሂድ ብሎ አዞታል። በዚያም እንደደረሰች ለዲያብሎስ ልታስታርቀው እንደመጣች ነገረችው። እርሱ ግን እንኳን ሊመለስላት ይቅርና እርሷንም እጇን ይዞ ወደ ሲኦል ወረወራት። በዚህ ጊዜ ይጠብቃት የነበረው መልአክ ቅዱስ ሚካኤል በእሳት ሰይፉ ዲያብሎስን በመቅጣት እርሷን መዞ ሲያወጣት፣ በዚህ ጊዜ በቅዱስ ሚካኤልና በእርሷም ክንፍ ተጣብቀው 10,000 ነፍሳት ሊወጡ ችለዋል። እርሷም በዚህ እጅግ ተደስታ ወደ ፈጣሪዋ ሄዳ አቤቱ ፍርድ የቀና ምሕረት የበዛ ነው እያለች ለጌትነቱ ክብር ሰግዳለች። በሌላም ጊዜ ሰይጣን የሚሸነፍባቸውን ሶስት ዋና ዋና መንገዶች ለክርስቶስ ሰምራ ነግሯታል። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ ዕለተ ሞቷን እያሰበች በጣና ባህር ውስጥ ቆማ ስታለቅስና ስትጸልይ ዲያብሎስ በሊቀ ጳጳሳት ተመስሎ እጅግ አስደናቂና ግሩም በሆነ አራያ ወደ እርሷ መጣ። እርሷም ልትሰግድለት ወደደች። አያችሁ አይደል እህት ወንድሞች፣ ሰይጣን ያስመስላል። እኔ ቅዱስ ሚካኤል ነኝ ይላል፣ እኔ ገብርኤል ነኝ እያለ ይመጣል። በሰይጣን እንዳንታለል ያለው ቅዱስ ጳውሎስ ለዚህ ነው። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል ተብሎ እንደተጻፈው ብዙዎችን በዚህ መንገድ አሳስቷቸዋል። እኔ መድኃኔዓለም ነኝም እኮ ይላል እኮ እናንተ አያፍርም። እኔ ኢየሱስ ክርስቶስ ነኝ ብሎም እኮ ይመጣል። እኔ ብቻ እኛ ልንታለል በምንችለው መልኩ ይመጣል። መልአክ ነኝ ብሎም ይመጣል። ለዛ ነው አንድ አባት መልአክ ቢገለጥልህ በጭራሽ እንዳትቀበለው ይልቁንም ራስን በትህትና አዋርድ ብለው የተናገሩት ለዛ ነው። እና በዚህ መንገድ ብዙዎችን አሳስቷል። በአሁንም በዘመናችንም ልክ ብዙዎቻችንን እያሳሳተ ያለበት መንገድ ቢሆን በዚህ ነው። ሐሰተኛ ህልም እያሳየ ይፈታተናል። እና ቅድስት ክርስቶስ ሰምራን ተመልከቱ፣ ሊያሳስታት እርሷም ልትሰግድለት ወደደች። ከሐዘኗ ያረጋጋት ዘንድ ከቅዱሳን አንዱ የመጣ መስሏት ነበርና። ነገር ግን የመላእክት አለቃ ቅዱስ ሚካኤል ፈጥኖ ደረሰና ይህ ሰይጣን እንጂ ጳጳስ ወይም ከቅዱሳን አንዱ አይደለምና አትስገጂለት ብሎ ወደ ኋላዋ መለሳት። ዳግመኛም መልአኩ አሁንም እንደ ልማድሽ ሂጂና ጠይቂው ማን እንደሆነ ይነግርሻል አላት። በዚህን ጊዜ ወደ እርሱ ሄደችና እሰግድልህ ዘንድ አንተ ማነ? ስምህስ ማን ይባላል? ስትል ጠየቀችው እየተራቀቀችበት። ሰይጣንም አያፍርም እኮ የመላእክት አለቃ ቅዱስ ሚካኤል ነኝ አላት። የመላእክት አለቃ ቅዱስ ሚካኤል ከእርሷ ጋር እንዳለ አላወቅም ነበርና እርሱ በእርሷ ላይ ተንኮል ለመስራት እንደተራቀቀ ሁሉ እርሷም ነቃችበት፣ ተራቀቀችበት። ቀጥሎም እንግዲያውስ አንተ ሚካኤል ከሆንክ እስቲ ስለ ጽድቅ ነገር አስተምረኝ አለችው። በዚህ ጊዜ ሰይጣን ፈጽሞ ተደሰተ፣ ከዓላማዋ አሳስቶ በእጁ የገባችለት መስሎታልና። እንዲህም አላት። አሁን ተመልክቱ፣ በምክሩ ታውቁት ለምን ሰውነትሽን ታደክሚዋለሽ? ከዛሬ ጀምሮ ከዚህ ከኃላፊ ዓለም ድካም ማረፍ ያስፈልግሻል። መጾምና መጸለይስ ለምን ይጠቅምሻል?
በባህር ውስጥስ ቆሞ መጸለይና ሰውነትን ማድከም ማን አስተማረሽ? እህት ወንድሞች ይገርም። ድምጼ እየተሰማችሁ ነው አይደል?
ትሰማለህ ወንድሜ።
ድሮ ሰይጣን አትጹሙ አትጸልዩ በማለት ነበር የሚታወቀው። አሁን ግን ጹሙ ጸልዩ እያለ ነው። ይገርማል እኮ ጹሙ፣ ጸልዩ፣ ስገዱ ይላል። ስገዱ፣ ጸልዩ፣ በርቱ ይላል እኮ እሱም አብሮ ተመሳስሎ ማለት ነው። በጣም ይገርማል። ጠዋት የሆነ እንትን እያነበብኩ ነበረ የዲያቆን ይረጋል አበጋዝ የበረሃ አባቶች ምክር የሚል መጽሐፍ እና ሰይጣናት ምን ለማድረግ ለማታለል እንደሞከሩ ሳስበው ይደንቀኛል። በጣም አንድ ተጋዳይ መነኩሴ ነበረ። በጣም ይጋደላል እየጸለየ እየሰገደ እና አንድ ቀን ሰይጣናት መጥተው ለጸሎት ቀሰቀሱት። ልክ የብርሃን መልአክ መስለው ብርሃን ይዘው እያበሩ ወደሱ መጡና ቀሰቀሱ፣ ለጸሎት ተነሳሉት። ከዛ ለንስሐ ለባህታዊው ከሱ በላይ ለሚጋደል አንድ ባህታዊ አለ። አባ አባ፣ አቤት፣ ዛሬ እኮ ነው። እሺ ልጄ፣ መልአክ መጥተው ቀሰቀሱኝ አለ። ውይ ልጄ፣ መልአክ እኮ አይደሉም አጋንንት ናቸው። ለጸሎት ነው የቀሰቀሱህ? አዎ ለጸሎት ነው የቀሰቀሱኝ። መልአክ እኮ አይደሉም ታዲያ እነሱ አጋንንት ናቸው። እንግዲህ ለጸሎት ሲቀሰቅስ ከእንግዲህ እንዲበል እናንተ በምትፈልጉት ሰዓት እኔ በምፈልግበት ሰዓት ነው ለጸሎት መነሳት የምፈልገው። እናንተን ግን አልሰማ ያለ ወትሮ ከሆነ የቀሰቀሱት። በዚህ ራሱ ግብራቸው ይታወቃል። እና ተመልከቱ፣ እስከዚህ ድረስ ለማሳሳት ይሞክራል መንፈስ ማለት ነው። እስከዚህ ድረስ እና ለዛ ነው ድሮ አትጹሙ አትጸልዩ ነበረ። አሁን ደግሞ ጹሙ ጸልዩ፣ ለጸሎት ተነሱ እያለም ይረብሻል ማለት ነው። ለምን ተቀባይ ቀስ በቀስ ተቀባይነትን ከመሰረተ በኋላ ወደ ምን ያደርጋል ይወስዳል መሰላችሁ? መንፈሳዊ ጠንቋይ ያደርገናል። ከዛ ቁጭ ሂድ ምከር ይለናል። ሂድ ምከር ገስጽ ይለናል። ከዛ በኋላ እየሄድን ማንንም ሰው እየሄድን አንተ ኃጢአት ንስሐ ግባ ተብለሃል እንለዋለን። ሄደን ንስሐ ግባ ተብለሃል፣ አንተ ሂድና እንደዚህ አይነት ጸሎት ብታደርስ እግዚአብሔር እኔ እረዳሃለሁ ብሏል። እንደዚህ ያሉ የሚመክሩ እህቶች የሉ፣ ወንድሞች የሉ፣ እህት ወንድሞች አሉ እኮ በጣም ብዙ እህቶች። እኔ ስሙን አልነግራችሁም። አንድ መምህር ነው ሲናገር ነው የሰሙት። እና አንዲት እህት መጣችና አለ እና እመቤቴ አዛሃለች፣ ህልም አይቻለሁ ስለ አንተ ትለዋለች። ምን አይነት ህልም ነው ያየሽው ይላታል። መጀመሪያ አትንገሪኝ ቢሏት ነበር። እስቲ ከዛ ንገረኝ፣ ማን ነው ልንገር፣ ግድ ነው ንገሪ ተብያለሁ አለችው። በቃ ንገሪ ተብያለሁ ተብያለሁ፣ ካልነገርኩህ ችግር ነው የሚመጣው አለች። እሺ ተናገሪ ምንድን ነው ሲላት እመቤታችን እንዳለችክ እሺ አርጋኖን ጸልይ፣ አርጋኖን ጸሎትን ጸልይ። ከዛስ አርጋኖን ብትጸልይ እኔ ያለብን ችግር አወጣለሁ፣ አንተ ጋር መንፈስ አለ፣ ጠቋር መንፈስ አለ እና አርጋኖን ጸሎት ብትጸልይ አወጣልሃለሁ ብላለች። ምን ቢላት ጥሩ ነው? ውይ የኔ እናት፣ እኔ እኮ አርጋኖን አቋርጬም አላውቅም እስከ ዛሬ ድረስ። ብቻ በጣም ነው የሚገርመው። እኔ አርጋኖን እስከ ዛሬ ድረስ አቋርጬ አላውቅም። ሰይጣን በከንቱ ነው ያደከመሽ፣ ሂጂ የኔ እናት ብሎ መለሳት። እንደዚህ ብዬ መለስኳት አለ። አስቡት እህት ወንድሞች፣ እንዲህ ነው የሚያደርገው። አያችሁ አይደል? መንፈሳዊ ጠንቋይ ልዩ ባለራዕይ ያደርጋል። ሂጂ ተናገሪ፣ ሂድ ተናገሪ እያለ ብዙዎችን እንደዚህ ያታልላል። ታዲያ ያንን ሰው ምን ያደርገዋል ማለት ነው? ጻድቅ ጻድቅ እያጫወተ በቃ ከንቱ አድርጎ ያስቀምጠዋል። ልክ እንደማ ማለት እንደ እህተ ማርያም ታውቋታላችሁ? ልክ እንደሷ ማለት ነው። ጻድቅ ጻድቅ ያጫውታል ማለት ነው። መንፈሳዊ ጠንቋይ ለብዙዎች ጸበል ጠቋሚ፣ መድኃኒት ነጋሪ አድርጎ ቁጭ ያደርጋል ማለት ነው። ይህ የጠቋር መንፈስ ሴራና ተንኮል መሆኑን ልናስተውል ይገባል። እንደዚህ እያደረገ ነው የሚለያየው ለማለት በአጭሩ ዓለም ተጠቧል፣ ዲያብሎስ የተራበ የተራቀቀበት ዘመን ላይ ደርሰናል እላችሁ ፈልጌ ነው። እና በሰይጣን እንዳንታለል ሁሉም ፈትኑ መልካሙንም ያዙ ከማናችሁም አይነት ክፉ ነገር ራቁ ይላል መጽሐፍ ቅዱስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 እስከ 22 ላይ። እና እንጠንቀቅ፣ ትህትናን ገንዘብ አድርግ። እንደ በአሁን ሰዓት ያለውን የተራቀቀውን ዲያብሎስ ማሸነፍ የምትችለው በምንድን ነው ታውቃለህ ወንድሜ? በምንድን ነው እስቲ ንገሩኝ። በአንድ ነገር ነው። በጸሎት ብቻ አይደለም፣ በስግደትም ብቻ አይደለም፣ በትህትና። ቃልዎት ያሰማልን። በቃ ይሄ ነው በቃ ማሸነፊያ መንገድ ነው። ራስን ለምንም ነገር እንደማይገባን አድርጎ መቁጠር። በቃ ለምንም ነገር እንደማይገባን፣ እኔ አይገባኝም፣ ለኔ ለረከሰው ኃጢአተኛው ትህትና ነው። በቃ በትህትና ነው ይሄንን ክፉ መንፈስ ልታሸንፈው የምትችለው መንገድ አንድና አንድ። እና እህቶቼ እንጠንቀቅ። በጣም ብቻ ከባድ ጊዜ ላይ ነው የደረስነው። ከባድ ጊዜ ላይ ነው የደረስነው። ምክንያቱም ተመሳስሎ እየተፈታተነ ስለሆነ፣ አንድም እኔ ጠባቂ መልአክ ነኝ እያለ እየመጣ ስለሆነ፣ እኔ ጠባቂ መልአክሽ ነኝ ይላል። የመናፍስትን ሹክሹክታ እንደ ቅዱሳን መላእክት፣ ምናባዊ ውልብልብታን እንደ ጻድቃን ብርሃናዊ ገጽ አስመስሎ እየተገለጠበት ያለ ጊዜ መቼ ነው ብትሉኝ አሁን ነው። ጠቋር፣ ሌሎችም መናፍስት እንዲህ አድርገው ብዙዎችን እያታልሉበት ያለበት ጊዜ መቼ ነው ብትሉኝ አሁን ነው። እና እንጠንቀቅ እህቶቼ፣ ትህትናን ገንዘብ አድርጉ። ምንም ነገር እንደማይገባችሁ በቃ ኃጢአተኝነታችሁን እያሰባችሁ ማልቀስ ነው የሚሻለው። ኃጢአተኝነትን እያሰቡ ማልቀስ፣ ጌታ ሆይ በቃ እኔ ምሕረትን ነው የምፈልገው እያላችሁ እንድትምራኝ ነው የምፈልገው። የጸሎት ዓላማ የመንፈሳዊነት ዓላማ እግዚአብሔርን በራእይ መመልከት አይደለም፣ ቅዱሳን መላእክትን አይደለም። የት ሄደብናል? ቆይ እስቲ ንገሩኝ እስቲ የት ሄደብናል? ማየታችን ይቀራል አይቀርም? አይደለም? ነፍስ ከስጋ ስትለይ ማየታችን ይቀራል አይቀርም? አይቀርም። እናያለን እኮ የምንወዳት እናታችን መብርሃንን እናያለን። አስታውሳለሁ። አሁንም ልክ እንደዚሁ የበረሃ አባቶችን ታሪክ ሳነብ ልክ ሰይጣን እኔ ክርስቶስን ብሎ መጥቶ ተገልጦለት ለአንዱ መነኩሴ ባህታዊ ምን አሉት መሰላችሁ? አንዱ ከመካከላቸው አንዱ ልክ አከባበሩት፣ ትልቅ ክብረ እንትና ያለው አስመሰሉና አሳዩ። ሌሎች ደግሞ ሰይጣናት ልክ እንደ መላእክት አጃቢ መስለው ተገለጡለት ለአንድ ባህታዊ። ከዛም አንዱ መልአክ የመሰለ ሰይጣን መጣና ይሄ እኮ ክርስቶስ ነው አሰግድለትም እንዴ ይለዋል። አይኑን ጨፈነ። እንዴ ለምንድን ነው አይኑን የምትጨፍነው ይሉታል። እኔ የምፈልገው ክርስቶስ እዚህ አይደለም ያለው። ይሄ እናንተ የምትሉት ይሄ ክርስቶስ፣ ይሄን ክርስቶስ የምትሉትን እኔ አልፈልገውም። ክርስቶስን ደግሞ በዚህ ምድር ላይ እኔ ማየት አልፈልግም ብሎ አይኑን ጨፈነ። ወዲያው እንደነቃባቸው ስላወቁ ምንም ማድረግ አልቻሉም። ብን ብለው ጠፉ፣ ተበተኑ። እና እዚህ ጋር በጣም በጣም በትህትና አንድና አንድ በትህትና እንደምናሸንፍ ደግሞ እንጸልይ። ጌታ ሆይ ከሰይጣን ፈተና እባክህን አድነኝ፣ እባክህ ለጠላቴ መታለል አሳልፈህ አትስጠኝ እያልን አጥብቀን ልንማጸን ይገባል። ካልሆነ ግን ያታልለናል። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና የቅዱስ ጳውሎስ ቃል እና አንድ የምንማረው ነው። እስቲ ወደ ንባቡ እንምጣ። ወደ እናታችን ቅድስት ክርስቶስ ሰምራ ታሪክ እየመረመረችው ነው። እንግዲህ ምን አለችው? በዚያን ጊዜ አንተ የምትለውና መጽሐፍት የሚናገሩት የተለያየ ሆነሳ አለችው። እርሱም ማን ነው የለያየን አላት። እርሷም ከአነጋገር የተነሳ እኔ ለየዋችሁ አለችው። እርሱም እስኪ ልዩነታችንን ንገሪን አላት ንገሪኝ አላት። እርሷም መጽሐፍት የጾመ የጸለየ የለመነም ሁሉ ፍጹም ዋጋም ያገኛል ይላሉ፣ አንተ ግን አትጹሙ አትጸልዩ ትላለህ አለችው። ይህንንም ባለችው ጊዜ በእርሷ ላይ ፈጽሞ ተቆጣ፣ እጅግም አድርጎ አስደነገጣት። ምክንያቱም እንደነቃችበት አወቃ። ይኸው ሲነቃበት ይናደዳል ሰይጣን። ይሄን አትርሱ። ለዛ እኮ ነው እስቲ የት ወንድሞች መንፈስ ከተጋለጠ በኋላና ከመጋለጡ በፊት የሚፈታተነው ፈተና አንድ ነው? እስቲ ንገሩኝ፣ ከእናንተው ልስማ። አንድ ነው?
አይደለም ወንድሜ።
ከመጋለጡ በፊት ራሱን ደብቆ በስውር ነው አልነቃችብኝም እያለ እየተደበቀ እንደ ሌባ ትነቃብኛለች ብሎ እየፈራ ነው አርፍጦ እንትን የሚፈታተነው። ከተያዘ በኋላ ግን ከተጋለጠ ራሱን ካጋለጠ ግን በቃ የበሰበሰ ዝናብ አይፈራም እንደሚባለው በጋር ነው መዋጋት የሚጀምረው። በጋድ ይፈታተናል፣ ይዋጋል ማለት ነው። ምክንያቱም ተነቅቶብኛል ብሎ ነዋ። ይኸው አያችሁ አይደል? እዚህ ጋር መጀመሪያ ለስለስ ብሎ ነበረ ክርስቶስ ሰምራ ሲያነጋግራት የነበረው፣ አልነቃችብኝም ትነቃብኛለች ብሎ ነዋ። አሁን ግን ሲነቃበት ስትነቃበት ይኸው መቆጣት ጀመረ፣ መወራጨት ጀመረ። ልክ አሁን እዚህ ጋር ሲጋለጥ እንደሚፈታተን ፈተናው እንደሚያበዛው ማለት ነው። እጅግም አድርጎ አስደነገጣት። ዳግመኛ መለሰችና በምን ትሸነፋለህ አለችው። አሁንም ቁጣውን አወረደባት። በሶስተኛውም ጊዜ ከተቆጣ በኋላ በእነዚህ በሶስት ነገሮች እሸነፋለሁ ሲል መለሰላት። አሁን እዚህ ጋር አንድ ነገር ለእኛ ትምህርት የሚሆነ ነገር አለ። ሰይጣንን አታናዝዙ የሚሉ ሰዎች ክርስቶስ ሰምራ ምን እያደረገችው ነው ያለችው? እስቲ ንገሩኝ። ምን እያደረገች ነው ያለችው? እያናዘዘችው። ስታናዘው ምን እያለች ነው? በምን ትሸነፋለህ? ለራሷ የሚጠቅማትን ነው እየጠየቀች ያለችው። ሌላ ነገር አይደለም እያወራች ያለችው። ስለሱ ዝና አይደለም እየጠየቀችው ያለችው፣ ወይም ስለ ራሷ ጽድቅ አይደለም እየጠየቀች ያለችው። ከሱ ወጥመድ የምታመልጥበትን መንገድ ነው እየጠየቀች ያለችው። አያችሁ አይደለ? እዚህ ጋር አሁን መናፍስት ሲታሰር ሲሸኝ ቢጠየቅ የሚጠየቀው እኛ ከሱ ወጥመድ የምናመልጥበትን መንገድ ነው ምን ጠይቀው። ለምሳሌ እንዴት ገባ፣ በምን ገባ እያልን እንጠይቀዋለን። እንዴት ነው የምትፈታተነው? ምን አይነት ምክንያት አግኝተህባት እያለን እንጠይቀዋለን። ለምንድን ነው? ከሱ ወጥመድ ለመጠበቅ። ለምሳሌ በምግብ ገባው ቢል፣ በምግብ ገብቼ ሆዷን አሳምማታለሁ ቢል ትምህርት እናገኛለን። በምግብ ገብቼ አብዝቼ አስበላታለሁ አስበላዋለሁ ቢል ትምህርት እናገኛለን። ይሄ መጠየቅ ደግሞ ኃጢአት አይደለም። ስርዓተ ቤተክርስቲያን ተጣሰ አያሰኝም። ያሰኛል? ያሰኛል ወንድሞች? አያሰኝም። ብዙዎች ግን እንደዚህ ነው የሚያስቡት። ስርዓተ ቤተክርስቲያን እንደተጣሰ አድርገው ነው የሚያስቡት። እና ቅድስት ክርስቶስ ሰምራ ስርዓተ ቤተክርስቲያን ጥሳለች ማለት ነው በማናዘዟ። እኔ እኮ በጣም ይገርመኝ እነኚህ ሰዎች ገድል አያነቡም እንዴ? የሚቃወሙ ሰዎች እኮ እኔ የሚገርመኝ አያነቡም ደግሞ እንዳልል ሊቀ ሊቃውንት ተብለዋል፣ መምህራን ተብለዋል፣ መጋቢ ሐዲስ መጋቢ ብሉይ ተብለዋል። እኔ እኮ በጣም ነው የሚገርመኝ አያነቡም። ካነቡ ታዲያ ይሄ እንዴት ይጠፋቸዋል? አሁን የቅድስት ክርስቶስ ሰምራ እንዴት ይሄ ታሪክ ይጠፋባቸዋል ነው ወይስ አውቆ የተኛ ቢቀሰቅሱት አይሰማም እንደሚባለው ነገር ነው? እኔ በጣም ስለሚገርመኝና ስለሚደንቀኝ ነው። እንዴት ይሄ ይጠፋባቸዋል? እንዴት ይሄን መረዳት ያቅታቸዋል ብዬ ስላሰብኩ ነው። እስቲ ወደ ታሪኩ እንግባ። በሶስተኛ ጊዜ ከተቆጣ በኋላ በእነዚህ በሶስት ነገሮች እሸነፋለሁ ሲል መለሰላት። አንደኛ፣ ማንኛውም ሰው በዚህ ዓለም በሚኖርበት ጊዜ ነፍሱ ከስጋው ከመለየቷ በፊት እንግዳ ተቀብሎ የሚያስተናግድ፣ ተመልከቱ፣ አያችሁ አይደል? እንግዳም ተቀብሎ ማስተናገድ ሰይጣን እንዲሸነፍ ያደርገዋል። እንግዳ ተቀብሎ ማስተናገድ እንዴት? ማስተናገድ ሲባል በቤት ማሳደር ብቻ ነው? አይ በዛ ብቻ እኮ አይደለም ወንድሞች። አንድ ሰው ተቸግሬያለሁ እርዳኝ ወይም ተቸግሬያለሁ እርጅኝ ብሎ ወደ አንቺ ወይ ወደ አንተ ቢመጣ ሰው ያንን ሰው ብታስተናግደው፣ በሐሳብ ራሱ እንትን ሐሳብ share ብታደርግለት፣ ብታማክረው፣ እንግዳ ተቀብለናል አልተቀበልንም? ንገሩኝ እስቲ። ተቀብለናል። እንግዳ መቀበል በአንድ side ብቻ አትተርጉሙት እሺ። በብዙ መንገድ ይተረጉማል እኮ እንግዳ መቀበል። በዚህ መንገድ ራሱ ሰው አናግረኝ እያለ ሰው አናግረኝ እያለ አለማናገር በራሱ ማናገር እየቻልን ማለት ነው። ማናገር፣ ምክር መስጠት፣ ማማከር እየቻልን ራሱ ቀረብ ብለን ለማማከር ራሱ እንግዳ ለመቀበል ፈቃደኛ ለመሆን ነው። እና ጊዜ እስካለን ድረስ እንግዳ መቀበል አለብን። ቅዱስ ጳውሎስ እንዳለው ጊዜ ካገኘን ዘንድ ይላል እኮ ቅዱስ ጳውሎስ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ይላል ገላትያ መልእክት ምዕራፍ 6 ቁጥር 9 ላይ። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ መልካም እናድርግ፣ እንግዳ እንቀበል፣ የሚያስፈልጋቸውን እንርዳቸው ማለት እኮ ነው። እና በዚህ ራሱ ሰይጣን ይሸነፋል። ሰው በፍጹም ልቡ እርዳኝ ብሎ ለሚጠይቀው ሁሉ በፍጹም ልቡ እስከቻለው ድረስ አቅሙ እስከፈቀደ ድረስ ካስተናገደ ያ ሰው እንግዳ እየተቀበለ ኖረ ይባላል። ያቺ ሴት እንግዳ እየተቀበለች ኖረች ይባላል፣ ይመዘግብላታል በሕይወት መዝገብ። ታዲያ ይሄ ራሱ ሰይጣን እንዲሸነፍ ያደርገዋል ማለት ነው። አንድ የምንማረው ይሄ ነው። እንግዳ ተቀብሎ የሚያስተናግድ፣ ሁለተኛውም በራሱ ላይ ችግርና መከራ በመጣበት ጊዜ መከራውን ታግሶ የሚኖር አያሻለ ትዕግስተኛ ሰው ማለት ነው። በጸሎት በስግደት ብቻ አይደለም ሰይጣንን ማሸነፍ የሚቻለው፣ በትዕግስት ራሱ። አሁን ብዙዎቻችን ትዕግስት የሚባል ነገር የለንም። ኡፍ ደከመኝ ሰለቸኝ አሁንስ፣ እንደዛ ነው አይደል? ብዙዎቻችን ኡፍ ደከመኝ አሁንስ፣ አሁንስ መጸለይ አልቻልኩም፣ አሁንስ መስገድ አልቻልኩም፣ አሁንስ ደከመኝ፣ አሁንስ ተስፋ ልቆርጥ ነው እንላለን ብዙዎቻችን። ይኸው ሰይጣንን ማሸነፍ ቢቻለው አንዱ ራሱ በመታገስ ብቻውን ሰይጣንን። አሁንም ከበረሃ አባቶች አንድ ታሪክ ልንገራችሁ። አንድ ወጣኒ መነኩሴ ነበር። በጣም ወጣት ነው እና በወጣትነቱ ሰይጣናት በአራት ቆንጆ ሴቶች ተመስሎ እየመጣ ይፈታተነው ነበረ። አራት ቆንጆ ሴቶች ተመስሎ ይፈታተነዋል በዝሙት። በቃ ለጸሎት ሲቆም እንዳለ የዝሙት ሐሳብ እንደ ፊልም ነው የሚታየው ማለት ይቻላል በህሊናው። ሲቀመጥም እንደዛው በቃ ማለት ይቻላል። ለ40 ቀን ተዋጉት በዚህ በዝሙት ፈተና። ቁም ስቃዩን ያሳዩት። ይህንን ባህታዊ ወጣት ቁም ስቃዩን አሰቃዩት። ግን እሱ አልወደቀም። ይገርማቸዋል። ጀግና ወታደር ማለት እንዲህ አይነት ሰው ነው። እንዲህ አይነት ባህታዊ ነው። ምንም ንቅንቅ አላለላቸውም። 40 ዓመት ሙሉ እየተዋጉት በአካል ራሱ ቆንጆ ሴት መስለው ይታዩት ነበር። በህሊናቸው ብቻ እኮ አይደለም፣ በአካል ራሱ መጥተው ይታዩት ነበር። ግን ሊሸነፍ ነው፣ ንቅንቅ ሊልላቸው ነው። ምንም። በ40ኛው ቀን መድኃኔዓለም ራሱ እግዚአብሔር ሁለተኛ እንደዚህ አይነት ፈተና እንደማያመጣበት ነግሮት ዝሙት መፈተን እግዚአብሔር ይገስጽ። ከዛ በኋላ እህት ወንድሞች በዝሙት ፈተና ጠፋ ጠፋ። አሁን ይሄ አባት ያሸነፈው በምንድን ነው? በመታገስ ነው አይደለም? በመታገስ በመታገስ እኮ ነው። ምን ለማለት ፈልጌ ነው ይሄ ሁሉ የምነግራችሁ? በአንዴ ፈተና ላይጠፋልህ ይችላል። በአንዴ ፈተና ላይጠፋልሽ ይችላል። እየጸለይክም እየሰገድክም ግን ፈተናውን በቃ ታገሰው። የደረሰብን መከራ ሁሉ በትዕግስት ተቀበል ያለው ሲራክ ለዛ ነው። መጽሐፈ ሲራክ ምዕራፍ 2 ቁጥር 4 ላይ የሚደርስብንና የደረሰብን ፈተና ሁሉ ተቀበለው በትዕግስት ቻለው፣ በቃ ቻል አድርገው፣ ተቋቋመው፣ ጌታን አድነኝ አውጣኝ እያልክ ቻለው ነው፣ ታገሰው። ፈተና በመጾም በመጸለይ ብቻ ሳይሆን በመቻል በመታገስ ራሱ እንዋገዋለን እናሸንፋለን ማለት ነው። እና ተመልከቱ፣ ሰይጣኑም እያለ ያለው ነገር ይሄ ነው። ራሱ ለቅድስት ክርስቶስ ሰምራ
ትዕግስት አንፈልገውም እኛ ወሬ ቀይር አፈር ያስበላ።
ተመልከቱ፣ እግዚአብሔር ይገስጽ። ተመልከቱ ምን እንዳለ፣ በራሱ ላይ ችግርና መከራ በመጣበት ጊዜ መከራውን ታግሶ የሚኖር። ሶስተኛው ቀድሞም ከመሬት የተገኘው ነኝ፣ ኋላም ተመልሼ ወደ መሬት እገባለሁ፣ እሞታለሁ። ትህትና የሚሰራና የመሳሰሉትን ሁሉ የሚያደርግ እርሱ ፈጽሞ ያሸንፈኛል አላት። አያችሁ አይደል? ሶስተኛው ምንድን ነው? እስቲ ንገሩኝ። ሶስተኛው ማሸነፊያ መንገድ ትህትና።
ትህትና
ትህትና ነው የሚያሸንፈው። በትህትና በተለይ ከሶስቱ ደግሞ በጣም ትልቁ መሳሪያ ይሄ ነው። ሶስተኛው መሳሪያ ይሄ ነው፣ ትህትና። ትህትናን የያዘው በጭራሽ አይወድቅም። እግዚአብሔር ትሁት ነው የምመለከተው ብሎ ተናግሯል። ትንቢተ ኢሳይያስ 66:2 ላይ እኔ ዓይኔን ከትሁት ሰው አልነቅልም ብሏል ራሱ መድኃኔዓለም። ዓይኔን ከትሁት ሰው አልነቅልም፣ ምንጊዜም ከትሁት ሰው ጋር ነው የምኖረው ብሏል።
መዝሙረ ዳዊት ላይም ተጽፏል። አይኖች በጭራሽ እኔ ከትሁት ሰው አልርቅም ብሎ ማለት ነው። ሰው ባይጋደል እንኳን፣ ሰው በስግደት በጸሎት ባይጋደል እንኳን ስለ ትህትናው ሲል እግዚአብሔር ጥበቃ ያደርግለታል። ለዛ ሰው ስለ ትህትናው ብቻ ጥበቃ ያደርግለታል፣ ይጠብቀዋል። እንደዚሁ ለጠላቱ አሳልፎ አይሰጠውም። እና እህት ወንድሞች፣ ትህትና የሌለው ምግባር ግን ምንም ጥቅም የለውም። የእውነት ትህትና የሌለው ህይወቱን በትህትና ያልገነባ ሰው ብለዋል እኮ አባት አቡነ ሽኖዳ ሳልሳዊ። ህይወቱን በትህትና ያልገነባ ሰው የጨበጣቸው የቅድስና ስራዎች በሙሉ ለከንቱ ክብርና ኩራት ምግብ ሆነው የሚቀርቡ ናቸው። ሌሎችም አባቶች ይህንኑ ቃል ደግመውታል። እና እህት ወንድሞች፣ ትህትና please፣ ትህትና ይኑርሽ እህቴ። ትህትና ማለት ግን ምን ማለት ነው? ትህትና ማለት እኮ በሰው ላይ አለመፍረድ ነው። ትህትና ማለት እኮ የሌላውን በደል አለመመልከት፣ የራስን በደል እያሰቡ መኖር ማለት እኮ ነው ትህትና ማለት። ትህትና ማለት ምን ማለት ነው? እስቲ እና አሁንም በጥልቀት እንመልከተው። ሰዓት የለንም እንጂ አስፍተን ብናወራበት ደስ ይለኝ ነበር። በትህትና ትህትና ማለት እኮ ከሰው ጋር ተጣልተ ሰውየው ይቅርታ ሳይጠይቅህ አንተ ቀድመህ ይቅር ማለት እኮ ነው ትህትና ማለት። አንተ ቀድመህ ይቅርታ ከጠየቅከው አንተ ትሁት ነህ። ትህትና ማለት እኮ ሰው ሲሰድበን ስለ እግዚአብሔር ብለን መታገስ፣ ስለ እግዚአብሔር ብለን ዝምታን ከመረጥክ ትህትና ማለት አንዱ ራሱ ይሄ ነው። በብዙ መንገድ ማየት እንችላለን ትህትናን። ትህትና ማለት እኮ ሰዎች እኔ ልናገር እኔ ልናገር ብለው ሲሻሙ ስለ ትህትና ሲል ዝም ማለት፣ ራስን እንዳላዋቂ ሆኖ ዝም ማለት፣ ይሄ ራሱ እኮ ትህትና ነው። ትህትና በእውነት እንዴት ደስ ይላል! ትህትና ያለው ሰው በጣም ይወደዳል። ትሁት ሰው በሁሉም ሰው ዘንድ ይወደዳል። በፈጣሪም ዘንድ ይወደዳል፣ በሰዎችም ዘንድ ይወደዳል። ጌታ ሆይ ትህትናን እንደ ሸማ አላብሰኝ እያልን እንማጸነው። የእውነት ጌታ መድኃኔዓለም እባክህን ትህትናን እንደ ሸማ አላብሰኝ፣ የትህትናን ጸጋ እባክህ ስለ ድንግል ማርያም ብለህ አጎናጽፈኝ እያልን እንማጸን። ትሁት ሰው በሰው ላይ የመፍረድ ሞራል እንዴት ይኖረዋል? አይኖረውም እኮ። እኔ ማን ነኝ ይላል። እኔ እስከዚህ ድረስ ያደረሰኝ እኔ ማን ነኝና እንዴት የሌላውን በደል እመለከታለሁ? ግመል የሚያክል ኃጢአት እየዋጥኩኝ እንዴት የሰውን ጥርኝ አጠራለሁ? ወንድሜ የእሱ ኃጢአት በሰው ፊት ተገልጿል፣ የኔን የተደበቀውን ኃጢአት ማን ይገልጥብኝ ይሆን እያለ ራሱን ዝቅ ያደርጋል። ትህትና እና ይሄ ነው። እንዲህ የሚሆን ሰው በጭራሽ ሰይጣን ሊያሸንፈው አይችልም። እና ትህትና ራሱን ተናገረ። ተመልከቱ፣ ከጠላት እኮ ነው ሰው የሚማረው አይደል? ከጠላቱ ሰው ብዙ ነገር ይማራል። እና ይኸው ራሱ ያ ክፉ መንፈስ ለቅድስት ክርስቶስ ሰምራ የነገራት ቃል። እስቲ ንባቡን እንቀጥል። ይህንንም ከተናገረ በኋላ ክንፉን እያማታ ወደ አየር በረረ። እርሷም ከግርማው የተነሳ ፈጽማ ደነገጠች፣ በመሬትም ላይ ወደቀች። በዚያን ጊዜ ለጌትነቱ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ መጥቶ ቅዱሳት በሚሆኑ እጆቹ ከወደቀችበት አነሳት። ከዚያም ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪ፣ ነገር ግን ወደ ላይ ወደ ላይ ወደ ሰማይ አቅንተሽ ተመልከቺ አላት። ወደ ሰማይ አቅንታ በተመለከተች ጊዜ የዲያብሎስ ክንፉ በሰማይ ላይ ከጽንፍ እስከ ጽንፍ ከጽንፍ እስከ አጽናፍ ተዘርግቶ መላው ዓለምን ሞልቶ አየች። ቀጥሎም ጌታችን ኢየሱስ ክርስቶስ በእኔ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስም ያላመነ ሊያሸንፈው አይችልም አላት። ዳግመኛም ማንም ሰው ኃጢአት ቢኖርበት ወደ ቀደመ ኃጢአቱ ባለመመለስ ንስሐ ቢገባ ከወጥመዱ ያመልጣል አላት። አያችሁ አይደል? ለምን መድኃኔዓለም የዲያብሎስን ግርማውን አሳያት? አሁን ዛሬ ብዙ ሰዎች ሰይጣን አቅም የለውም ምን አባቱ ይላሉ አይደለ? አይሉ? እንደዚህ ሲሉ አትሰሙም? አትሰሙም? እህት ወንድሞች፣
ይላሉ
እንደዚህ እያሉ የሚናገሩ ሰዎች ምን አባቱ አቅም የለውም በእኔ ላይ ይላሉ። ግን እኮ እነኚህ ሰዎች የስግደት ህይወት የላቸው፣ የጸሎት ሕይወት የላቸው፣ ንስሐ የገቡ ቶሎ ቶሎ ስጋው ደሙን አይቀበሉ። ብቻ ምን ልበላችሁ የተከፈተ በር ናቸው። ግን በቃ ክርስቲያን በመሆናቸው ብቻ በመመጻደቅ ሰይጣን ምን አባቱ እኔ ጋር ምን ስልጣን አለው? አቅም የለውም። ወደዛ እንደዚህ አይነት ነገር የንቀት ንግግርና ይሄ እኮ ትዕቢት ነው። ትዕቢት እኮ ነው። አንዳንድ ሰዎች አጋንንት ጌታን የፈተነ ቅዱሳን ያሰቃየ መሆኑን ረስተው በምን ስራዬ አጋንንት ማን ነው አጋንንት እኔን ሊፈትነኝ አይችልም ይላሉ፣ ክርስቲያን በመሆናቸው ብቻ በመመጻደቅ። አንዳንድ የዋሃን ደግሞ አጋንንት ሰውን ሰው በመሆኑ ብቻ የሚጠላና የሚፈትን መሆኑን ረስተው በምን ስራዬ አጋንንት እኔን ይፈትነኛል እያሉ ትህትና በሚመስል መታለል ራሳቸውን ሲያታልሉ እናያቸዋለን፣ እንሰማቸዋለን። ግን ተመልከቱ፣ ጌታ መድኃኔዓለም የአጋንንቱን እንደዚህ ግርማውን ያሳያት ምክንያት ለምንድን ነው? በመድኃኔዓለም እሱን ካልታመንን በቀር መድኃኔዓለምን ካልያዝን በቀር ልናሸንፈው እንደማንችል ለማስረዳት ነው። አዳም ራሱ እኮ እንዲህ ብሏል። እንግዲህ አዳም ከሰይጣን ጋር ውጊያ አለ ካለው እግዚአብሔር አምላክ ለአዳም አባታችን፣ እንዴ ጌታ ሆይ ሳር ከእሳት ጋር እንዴት ሆኖ ይዋጋል አለ። አይገርምም? ምን ከምን ጋር? ምን ከምን ጋር?
ሳር ከእሳት ጋር።
ሳር ከእሳት ጋር እንዴት አይነት ውጊያ! እንዴት አድርጌ ጌታ ሆይ እሱ እሳት፣ እሱ እኮ ተፈጥሮ ረቂቅ፣ እኔ ግዙፍ፣ እንዴት ሆኜ ነው ከእሱ ጋር የምዋጋው? እኔን ከያዝከኝ ታሸንፋለህ ነው ያለው እግዚአብሔር አምላክ። ከኔ ካልተለየ መንገድን ከኔ ጋር ካስተካከልክ ታሸንፈዋለህ። አካሄድን ከኔ ጋር ካደረክ እኔ በማዝህ መንገድ ሁሌ የምትኖር ከሆንክ ታሸንፈዋለህ፣ ታዋርደዋለህ ብሎ ነበር የመለሰለት። እና እህት ወንድሞች ከእግዚአብሔር ጋር ካልተጣበቅን በቀር በጭራሽ አናሸንፈውም ሰይጣንን። ደግሞ ምንጊዜም ቢሆን ማለት ያለብን ጌታ ሆይ፣ ልክ እንደ አባ እንጦንስ ጌታ ሆይ አንተ ካልረዳኝ እኮ ከእነሱ ታናሽ ከሚባለው ሰይጣን ጋር ብዋጋ አላሸንፍም፣ እባክህ ከኔ አትለይ። አባ እንጦንስ ነበር እንደዚህ እያለ የሚጸልየው። እኔ ደካማ ነኝ። ደግሞ ሰይጣን እልከኛ ነው። ከሰው የሆነ የትዕቢት ቃል መስማት ይወዳል። የሆነ ምን አባት አታመጣም አይነት ነገር የሆነ እኛ በትምክት የለም በትዕቢት ተወጥረን እንደዛ እንድንል፣ ግን እኛ ትሑታን መሆን አለብን ወንድሞች። ተሳስተን እንኳን ከአፋችን የትዕቢት ቃል ልናወጣ አይገባም። በትህትና ጌታዬ ከኔ ጋራ ካለ ማለት አለብን ምንጊዜም ስናስቀድም። እሺ ይኸው ጌታዬ ከኔ ጋራ ካለ፣ የዘላለም ንጉሥ መድኃኔዓለም ከኔ ጋራ ካለ፣ ሰማይና ምድርን በእጃቸው የያዙ አጋዕዝተ ዓለም ሥላሴ ከኔ ጋራ ካሉ፣ አዎ ምንም አታመጣም። ምንም አቅም የለህም። ማን ከኔ ጋር ካለ? ማን ከኔ ጋር ካለ? እግዚአብሔር ከኔ ጋር ካለ። እና እንደዛ ብለን ነው መመካት ያለብን። መጽሐፍ ቅዱስም ቅዱስ ጳውሎስ የሚመካ በእግዚአብሔር ይመካ ይላል። የሚመካ ካለ በእግዚአብሔር ይመካ። እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የሚወጣ አይደለም። ብዙውን ጊዜ ሰይጣን እኛን ከንቱ ውዳሴ ለመጣል አቃጠለችን በስግደቷ በጸሎቷ እንድንታበይ እንደዚህ አይነት ቃላትን ስንሰማ ልንጠነቀቅ ይገባል። ጸሎቴ እንዳንል፣ እሺ ስግደቴ፣ ጾሜ እንዳንል፣ ምጽዋቴ እንዲህ ስላደረግኩ ነው እንዳትል ወንድሜ፣ አደራ የጌታዬ ቸርነት ስለደገፈኝ ነው ብለህ በመድኃኔዓለም ቸርነት ልትደገፍ ይገባሃል። እሱ ካልረዳኝ እኔ ምናምንቴው፣ እኔ ደካማው፣ እኔ ውዳቂው ምን አቅም አለኝና እያልክ ራስን ዝቅ ማድረግ አለብህ እንጂ ጸሎትን ስግደትን እያሰብክ እኔ ባልጸልይ ባልሰግድ ኖሮ እኮ እንዳትል። አጋንንት በመንፈሳዊ ሕይወታቸው የበረቱትን ሰዎች እንደዛ ነው የሚፈታተነው። ያለ እግዚአብሔር እርዳታ በራሳቸው ድካም ልፋት ብቻ እንዳገኙ አድርገው እንዲያስቡ ያደርጋቸዋል። ባይጾሙ ባይጸልዩ ባይሰግዱ ኖሮ ሙሉ ለሙሉ እግዚአብሔር ከነሱ እንደሚርቅ እንደሚተዋቸው አድርጎ ያሳስባቸዋል። የሚያደርጉትን ጾም፣ ጸሎት፣ ስግደት ለራሳቸው ሳይሆን ለእግዚአብሔር እየተገበሩት እንደሆነ አድርጎ ነው የሚያሳስባቸው። ጾም፣ ጸሎት፣ ስግደቱን ቢተዉ ራሳቸውን ሳይሆን እግዚአብሔር እንደሚጎዱ አድርጎ ያሳስባቸዋል። እግዚአብሔር እንደሚጎዱ።
ታዲያ አንድ ቀን የሆነ ነገር ከእግዚአብሔር ጠይቀው ምላሹ ሲዘገይባቸው እግዚአብሔርን እንዲያኮርፉ ከጀመሩት መንፈሳዊ ሕይወት ለቀው እንዲወጡ ያደርጋቸዋል። ምን ይላሉ ታዲያ እነኚህ ሰዎች? ሁለተኛ አልጸልይም። ይገርማል። ሁለተኛ አልሰግድም። ለምን? ማንን ጎዳው ብለህ፣ ማንን ጎዳው ብለሽ ሁለተኛ አልሰግድም፣ ሁለተኛ አልጸልይም። በቃ ያኮርፋሉ። ፈጣሪ ካልሰማኝ ራስን እኮ ነው የምትጎዳው። ምድር ተና አላወጣም ብትል ድርቅ የሚመታት ራሷን እኮ ነው። ራሷ ናት በድርቅ የምትመታው መሬት። ያተነነችው ተን እኮ ነው ዝናብ ሆኖ መልሶ ተመልሶ የሚያረሰርሳት። እኛም እኮ አንጸልይም አንሰግድም ብንል እኮ መልሰን ራሳችንን ነው የምንጎዳው እንጂ ፈጣሪ አይደለም የሚጎዳው። እንዴ የኛ ምስጋና ቢቀር እሱ እኮ አይደለም፣ እሱ ምስጉን ነው እኮ። እመሰገነው አይል ዝንተ ዓለም የተመሰገነ አምላክ። መላእክት እንኳን ባመሰግኑት ማን ነው የሚጎዳው? እስቲ ንገሩኝ። መላእክትና ሰው በአንድ ተባብረው ፈጣሪ ከእንግዲህ አናመሰግንም ቢሉ ሰውና መላእክት ወይስ ፈጣሪ ማን ነው የሚጎዳው? ሰውና መላእክት እኮ ነው። እሱ አይጎዳም። እሱ በባህሪው የተመሰገነ ነው ሲጀመር። መላእክትና ሰው ቢያመሰግኑት መልሰን የምንጠቀመው እኛ እንጂ እሱ አይደለም የሚጎዳው። እና አንዳንዴ እንደ ሕፃን እንሆናለን ለማለት ፈልጌ ነው። እንዲህ እያደረገ ይፈታተነናል። ስለዚህ ትህትናን ገንዘብ ልናደርግ ይገባል እላችሁ ፈልጌ ነው። እስቲ ወደ ንባቡ፣ አልጨረስኩም እኮ ንባቡን። ከዚህ በኋላ እናታችን ቅድስት ክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፍራ በአራቱም አቅጣጫ ከፊትና ከኋላ በግራና በቀኝ ሶስት ሶስት የተሳሉ ጦሮችን ተክላ የፊጥኝ ታስራ ስለ ዓለሙ ሁሉ ይልቁንም ስለ ኢትዮጵያ ልጆች ስትጸልይ ኖራለች። በምትሰግድበትም ጊዜ ጦሩ የወጋት ከቁስሉ የተነሳ ጦሩ የወጋትና ገመዱ የከረከራት መላ ሰውነቷ እስኪሸትና እስኪተላ ድረስ ለ12 ዓመታት በጉድጓድ ውስጥ በተጋድሎ ኖራለች። ያረፈችውም በዚሁ ጉድጓድ ውስጥ ቆማ ስለ ዓለሙ ስትጸልይ ነበር። ጌታችንም ክብሯ ከሙሴ፣ ከአሮን፣ ከጴጥሮስ፣ ከጳውሎስ፣ ከሕፃኑ ቂርቆስ፣ ከእንጦንስ፣ ከጊዮርጊስና ከእስጢፋኖስ ጋር የተካከለ መሆኑን በማይታበል ቃሉ ነግሯታል። በዚህች ምድር ላይም 375 ዓመት ኑራ አባታችን ቅዱስ ተክለ ሃይማኖት ባረፉበት ዕለት ነሐሴ 24 ቀን በታላቅ ክብር አርፋለች። በዚህችም ዕለት ከማረፏ በፊት መድኃኔ ዓለም ክርስቶስ ቅድስት እናቱን እመቤታችን ቅድስት ድንግል ማርያምንና ሌሎች ቅዱሳንን ሁሉ አስከትሎ ወደ እናታችን ቅድስት ክርስቶስ ሰምራ ዘንድ መጥቶ ወዳጄ ክርስቶስ ሰምራ ሆይ ዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም አሳርፍሽ ዘንድ መጥቻለሁ አላት። ድካምሽ ወደ እረፍት ሐዘንሽም ወደ ደስታ ተለውጦልሻልና ሲላት፣ እርሷም አቤቱ ጌታዬ ኢየሱስ ክርስቶስ ሆይ እኔ ባሪያ በፊት ባለሟልነትን አግኝቼ እንደሆን አንድ ነገር እንድናገር ፍቀድልኝ አለችው። እርሱም ትናገሪ ዘንድ ፈቅጄልሻለሁ ሲላት፣ አቤቱ ስጋዬ የሚቀበርበት ቦታ ወዴት እንዲሆን ታዛለ አለችው። ጌታችንም መቃብርሽ በዚች ደሴት ይሆናል ካላት በኋላ የሚከተለውን ቃል ኪዳን ሰጣት። በስምሽ ለተራበ ያበላ እኔ ዕለተ ዓርብ ከተቆረሰው ስጋዬ አበለዋለሁ። በስምሽ ለተጠማ እፍኝ ውሃ ያጠጣውን እኔ በዕለተ ዓርብ ከጎኔ በፈሰሰው ደሜ አረከዋለሁ። እውነት እውነት እልሻለሁ ስጋሽ ከተቀበረበት ሂዶ መካነ መቃብርሽን የተሳለመ የእናቴን የማርያምን መካነ መቃብር እንደተሳለመ ይቆጠርለታል። አቤት አቤት! ምሕረት ሊደረግለት የማይገባ ሁሉ ወደ አንቺ መጥቶ ዜና ገድልሽን ሊሰማ አይችልም። ስለሆነም ገድልሽን ለመስማት ትሩፋትሽን ለማየት ወደ አንቺ የሚመጡትን ተስፋ መንግሥተ ሰማያትን እሰጣቸዋለሁ። አንቺን የሚያፈቅሩ ሁሉ የተመሰገኑ ናቸው። እውነት እውነት እልሻለሁ አንቺን የወደደሽን እኔ ደግሞ እወደዋለሁ። መኖሪያሽ ከእናቴ ከድንግል ማርያም ጋር ነው። እነሆ በትረ ማርያም ብዬ ሰየምኩሽ፣ ደረጃሽን ከእርሷ ቀጥሎ ሁለተኛ አደረግኩልሽ ብሏታል። ከዚያም በፊት የቅዱሳን ገድላቸው ሲነበብ ሐሰት ነው ብለው የሚያቃልሉ ሰዎች ዕጣ ክፍላቸው ከነአርዮስ ጋር መሆኑን ጌታችን ለክርስቶስ ሰምራ ነግሯታል። ይኸውም ከዕለታትም በአንደኛው ቅዱስ ሚካኤል በጌታችን ፊት አቁሟት ሳለ እናታችን ክርስቶስ ሰምራ ጌታችንን አቤቱ ጌታዬ፣ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የማያምኑ ብዙ ሰዎች አሉ። እንግዲህ እንደነዚህ ያሉትን ትምራቸዋለን ወይስ አትምራቸውም? አለችው። ጌታችንም በጥቡ ልብ ሆነው ያለመጠራጠር የሚያምኑቱ ወደ መንግስቴ ይገባሉ፣ የማያምኑ ቢኖሩ ግን ክፍላቸው ከናሪዮስና ሰባሊዮስ ጋር ነው አላት። ዳግመኛም ጌታችን በቅድስት ቤተክርስቲያን የሚፈተተው ስጋና ደሙ አማናዊ ስጋና ደሙ መሆኑን በተግባር አሳይቷታል። ይኸውም በመጋቢት 27 ቀን የመድኃኔዓለም በዓል በሚከበርበት ዕለት ስጋውን ደሙን ለመቀበል እናታችን ክርስቶስ ሰምራ ወደ ቤተ ክርስቲያን በገባች ጊዜ ድንቅና ረቂቅ ምስጢርን እንድታይ አድርጓታል። በዚህች ዕለት እንደ ሕጉ እንደ ስርዓቱ ካህናት ስርዓተ ቁርባን ይፈጽሙ ዘንድ ወደ ቤተ መቅደስ ገቡ። በዚያ ወቅት ዲያቆኑ ሙቀት ያልተለየው ህብስት በመሶበ ወርቅ ይዞ መጣ። ያው ካህናት ወደ ከቤተልሔም ወደ ቤተ መቅደስ ይገቡ የለ ልክ እንደዛ ማለት ነው። ያቺ የወርቅ መሶብ ተለውጣ በድንግልና ያለች ብላቴና ሆነች። ህብስቱም ሕፃን ልጅ ወደ መሆን ተለወጠ። ቄሱ ከዲያቆኑ እጅ በተቀበለው ጊዜ ሕፃኑ ህብስት ሆነ፣ ብላቴናይቱ መሶበ ወርቅ ሆነች። ከዚህ ለዛ እኮ ነው አቤት ቤተክርስቲያን ቅዳሴ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ ህብስት ዘወረደ እምሰማያት ወሃቤ ሕይወት ለኩሉ ዓለም እያለን ምናዜመው እኮ ለዛ ነው። ምን ማለት ነው በአማርኛ? አንቺ መሶበ ወርቅ ነሽ፣ ንጹሕ መና ያለብሽ። እመቤታችን ቅድስት ድንግል ማርያም ናት ብላቴና ሆና የተለወጠችው መሶበ ወርቅ። ህብስቱም ሕፃን ልጅ ወደ መሆን ተለወጠ። ቄሱ ከዲያቆኑ እጅ በተቀበለው ጊዜ ሕፃኑ ህብስት ሆነ፣ ብላቴናይቱ መሶበ ወርቅ ሆነች። ከዚህ በኋላ ቄሱ ስርዓተ ቅዳሴውን ጀምሮ ሲቀድስ ፈኑ ጸጋ መንፈስ ቅዱስ የመንፈስ ቅዱስ ጸጋ ላክልን ከሚለው ደረሰ። ይህንን ዜማ ታስታውሱታላችሁ አይደል? ቅዳሴ ላይ እስቲ አስታውሱት። ፈኑ ጸጋ መንፈስ ቅዱስ ላዕሌነ። እነኚህ ሶስት ጸሎት አሉ። ሀበነ ንበር ሲባል እና ቡሩክ ቡሩክ ስሙ በስመ እግዚአብሔር የሚለው ቃል እና ፈኑ ጸጋ። እዚህ part ላይ ስትደርሱ የተቀመጠ ሰው አትቀመጡ። እሺ እህቶቼ፣ ቅዳሴ ላይ ካላችሁ ቀጥ ብላችሁ ቆማችሁ እጃችሁን ዘርግታችሁ ነው መቆም ያለባችሁ። የጌታ ስጋና ደም በሚፈተትበት ጊዜ መቀመጥ አይገባም። የሚያወራም ሰው ሊኖር አይገባም። ላለማውራት፣ ወደ ቀኝ ወደ ግራ ላለመገላመጥ ቀጥ ብለን መቆም አለብን። ይህም ብቻ እዚህ ብቻ ላይ ሳይሆን ግን ሙሉ ቅዳሴውን እስከምናስቀድስ ድረስ ግን እነኚህ ሶስቱ በተለይ ጸሎተ ፈትቶ ይባላሉ። የመፈተት ጸሎት የጌታ ስጋና ደም በሚቆረስበት ሰዓት እነኚህ ጸሎቶች ሀበነ ንበር በዘዚአከ መንፈስ ቅዱስ የሚለውና ቡሩክ ስሙ ለእግዚአብሔር እንድታስታውሱት ነው የምልላችሁ። እነኚህ ጸሎት ሶስቱ በሚባሉበት ሰዓት እና ወደ ቀኝ ወደ መራወጥ፣ መሳሳቅ፣ መጫወት፣ ማንቀላፋት በጭራሽ ቀጥ ብለን እጃችንን ዘርግተን ጌታዬ መድኃኔዓለም በህሊናችን እባክህን ከዛሬ ስጋና ደም እንድቀበል እባክህ ፈቃድ ይሁን እርዳኛ አምላኬ ሆይ እኔ ኃጢአተኛው ማረኝ እያልን ነው መቆም ያለብን። እያዜምን ማዜም የምንችል ከሆነ ደግሞ እያዜምን ማለት ነው እና ልንቆም ይገባል። አንድ ታሪያ አንድ ሰሞን እንደውም የተፈጠረው ልንገራችሁ። አንድ ቄስ ነበር፣ በጣም የበቃ አባት ነው እና ይቀድስ ነበር። በሚቀድስበት ሰዓት ሰዎች ቅዳሴ ላይ ያወራሉ፣ ሀበነ ንበር የተባለ ያወራሉ እና ሲያወሩ የእግዚአብሔር መልአክ ቤተ መቅደስ ውስጥ ቆሞ እሱም አብሮ ቆሞ ያስቀድሳል። የእግዚአብሔር መልአክ እና ካሁን ካሁን ካህኑን እነኚህ ሰዎች ገሰጻቸው፣ ወሬያችሁን ቀንሱ ይላል ብሎ ቢጠብቅ ቢጠብቅ እነኚህ ሰዎች ጮክ ብለው ያወራሉ ቤተ መቅደስ ውስጥ። ከዛ የእግዚአብሔር መልአክ እንዴት አልገሳቸውም ብሎ ያንን ካህን ወደ ላይ አወጣው። ልብሱን ይዞ ወደ ላይ አወጣውና ሊወረውረው ብሎ አዘነለት፣ ራራለትና እንደገና መልሶ አስቀምጠው ካህኑን መሬት ላይ። አይገርምም? መላእክት በቤተ መቅደስ እንዳሉ ነው መማር ያለብን እዚህ ጋር። እናም ደግሞ የሚያወራ ሰው አልባሌ ስርዓት የሚያከናውነውን ሁሉ ሊቀጡ እንደሚፈልጉ አንድ ትምህርት መማር አለብን። እና ቅዳሴ ላይ መራወጥ አይገባም፣ ማውራት አይገባም። ወደ ሌላ ህሊናችን እንዲባዝን ልንፈቅድለትም አይገባም። ኃጢአታችን እያስብን መቆም አለብን ለማለት ያክል ነው። ይህን ታሪክ የነገርኳችሁ ለዛ ነው። እና እስቲ ወደ እናታችን ቅድስት ክርስቶስ ሰምራ ታሪክ ልውሰዳችሁ። ከዚህ በኋላ ቄሱ ስርዓተ ቅዳሴውን ጀምሮ ሲቀድስ ፈኑ ጸጋ መንፈስ ቅዱስ የመንፈስ ቅዱስን ጸጋ ላክልን ከሚለው ደረሰ። በዚያን ጊዜ ቁርባኑን ህብስቱን ያከብረው ዘንድ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። ዳግመኛም ይህ ህብስት ተለውጦ ሕፃን ሆነ። ከዚያም ሕፃኑን ይሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠውና ቄሱም ሕፃኑን ሰዋው። ይህንንም መለኮታዊ ምስጢር በተመለከተች ጊዜ እጅግ አደነቀች፣ ፈጽማም ደነገጠች፣ መሪር እንባንም አለቀሰች። ከዚያም ቅዱስ ሚካኤል መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ምን ያስለቅስሻል? ነገር ግን ይህን ድንቅ ምስጢር ተመልከች እንጂ አላት። እርሷም እሺ በጎ ብላ ትመለከት ጀመረች። ዳግመኛም ይህ ቄሱ ስርዓተ ቅዳሴውን በትክክል እንደሚያከናውንና ንጹሕ ካህንም ለመሆኑ ትመለከቻለሽን? አላት። እርሷም አዎን አለችው። ከዚያም ቄሱ ቅዱስ ስጋውና ክቡር ደሙን ለሕዝቡ ያቀብል ዘንድ ወጣ። እርሷም ቅዱስ ስጋውና ክቡር ደሙን ተቀበለች። በምትቀበልበትም ጊዜ በአፏ ውስጥ ስጋው ትኩስ ስጋ ደሙም ትኩስ ደም ሆኖ ተገኘ። እንዲሁም ከህብስቱ አንዱ ከጻሉ ላይ ተነስቶ በዲያቆኑ እጅ ተይዞ ባለው የደም ጽዋ ውስጥ ገብቶ በጽዋ ውስጥ ካለው ደም ጋር ተዋሃደ። ተዋህዶ ወደ መቅደስ ሲገባ አየች። ይህን ሁሉ አይታ ፈጽማ አደነቀች። ከእርሷም ጋር የነበረውን መልአክ ይህ የምመለከተው ምስጢር ምንድን ነው ብላ ጠየቀችው። የመላእክት አለቃ ቅዱስ ሚካኤልም ቀድሞ ቄሱ እንደ በግ ሲሰዋው ተመልክተሻል። የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ አሁንም እንደ ሰው ሞቶ የሚቀር እንዳይደለ በእውነት እነግርሻለሁ። በመለኮቱ ሕያው ነው እንጂ መጽሐፍ በሰውነት አንተ ከሙታን ጋር ትሞታለህ፣ በመለኮት ግን ከአብ ከመንፈስ ቅዱስ ጋር ሕያው ነህ። አንተ 3 መዓልት 3 ሌሊት በከርሰ መቃብር አደርክ፣ ዳሩ ግን በመለኮት ከአብ ከመንፈስ ቅዱስ ጋር በዙፋን ላይ ትገኛለህ ብሎ እንደተናገረ ዳግመኛም በስጋው ቢሞት በመለኮቱ ሕያው ነው አላት። እርሷም ይህን ባላት ጊዜ ፈጽማ ተደሰተች። ከዚህ ሌላ ጌታችን አምላካችን ኢየሱስ ክርስቶስ ለቅድስት ክርስቶስ ሰምራ እጅግ አስደናቂ ምስጢራትን ፈጽሞላታል። ከእነዚህም ውስጥ ከጎኑ በፈሰሰው ደም ግንባሯ ላይ ቅዱስ ስሙን አትሞባታል። በዕለተ ዓርብ በጦር የተወጋ ጎኑንም እንድትጠባ ካደረጋት በኋላ ቶማስ የተወጋውን ጎኔ እንዳሰሰ አንቺ ግን ጠባሽ ብሏታል። ራሱ መድኃኔዓለም ክርስቶስ ሰራኢ ካህን ሆኖ ቀድሶ ስጋ ወደሙን አቀብሏታል። በቸርነቱም የእናቱን ጡቶች እንድትጠባ ስለፈቀደላት እመቤታችን ቅድስት የሆኑ ጡቷን አጥብታታለች። በመጨረሻም ጌታችን ለእናታችን ለቅድስት ክርስቶስ ሰምራ ብዙ አስደናቂ የሆኑ ቃል ኪዳኖችን ከገባላትና 10 አክሊላትን ካቀዳጃት በኋላ አስባችሁታል? 10 አክሊላትን፣ አቤት ምንኛ መታደል ነው! 10 አክሊላትን ካቀዳጃት በኋላ ቅድስት ነፍሷ ከስጋዋ ተለይታ ቅዱሳን መላእክት በዝማሬ አሳርገዋታል። የእናታችን የቅድስት ክርስቶስ ሰምራ ረድኤትና በረከት በሁላችን ላይ ይደርብን። ቸሩ መድኃኔዓለም ከጻድቁ አባታችን ከአቡነ ተክለ ሃይማኖት፣ ከታላቁ መስተጋድል ሰማዕት ከቶማስ ዘመራስ፣ ከታላቋ መስተጋድል እናታችን ከቅድስት ክርስቶስ ሰምራ ረድኤትና በረከትን ያሳድርብን። በምልጃቸውም ከኃጢአታችን ያንጻን ከበደላችንም ይጠበን፣ አሜን። ነሐሴ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አቡነ ተክለ ሃይማኖት መምህረ ትሩፋት የኢትዮጵያ ብርሃን የሆኑ አባት፣ ሁለተኛ ቅዱስ ክርስቶስ ሰምራ ጻድቅ፣ ሶስተኛ ቅዱስ ቶማስ ዘመራስ፣ አራተኛ አበው አብርሃም ይስሐቅና ያዕቆብ። ወር በገባ በ24 የሚከበሩ ወርሃዊ ቅዱሳን በዓላት፦ አቡነ ዘዮሐንስ ጻድቅ ዘክቡራን፣ ቅዱስ አጋቢጦስ ጻድቅ፣ ቅዱስ አብላሪዮስ ታላቁ፣ 24ቱ ካህናተ ሰማይ ሱራፌል፣ ቅዱስ አባ ሙሴ ጸሊም። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። የማቴዎስ ወንጌል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 10 ቁጥር 41። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። እህት ወንድሞች ማሳረጉን አብረን እናሳርጋለን። ያው መጨረሻ ሰዓታችንም ስለተጠናቀቀ ማለት ነው። 12 ሰዓት ከ3 ደቂቃ እያለ ነው። ስለዚህ ምንም የቀረን ሰዓት የለም። ዞሮ ዞሮ እነኚህ ቅዱሳን አባቶቻችን ይከበራሉ። ቶማስ ዘመራስ አቤት አቤት እንዴት አይነት ታላቅ ጻድቅ ሰው መሰላችሁ! ሰማዕትነቱን ቅድም ስትሰሙት አያሳዝንም? እህት ወንድሞች ከንፈሩ ተቆርጦ አፍንጫው ተቆርጦ እጁ ተቆርጦ እግሩ ተቆርጦ በየዓመቱ የሰውነቱ ክፍል መስዋዕት እየሆነ አቤት አቤት ብቻ በጣም የሚያሳዝን። በዚሁ ልክ ደግሞ ክብሩ እጅግ በጣም ታላቅ ነው። አያችሁ አይደል? 318ቱ ሊቃውንት የሚባሉት እነኚህ ናቸው። እንግዲህ
ሰውየው ደህና ሁን፣ እኔ እወጣልሃለሁ። እርኩስ
እግዚአብሔር ይገስጽ፣ መድኃኔዓለም ይበቀል። እዚህ ጋር አንድ ነገር ተማሩት ወንድሞች፣ 318 ሊቃውንት ይባላል አይደል? ሃይማኖት ያቀኑ 318 ጉባኤ ኒቅያ የተካሄደ በ325 ዓመተ ምህረት እንዲህ አይነት ታላላቅ ቅዱሳን ናቸው። ቶማስ ዘመራስ አንድ ታምር ያደረገው ልንገራችሁ። ካደረጋቸው እልፍ ታምራት አንድ ታምር ልንገራችሁ። ወደ እንትን ሀገር ሄድ ነበር፣ ወደ ኒቅያ ለጉባኤ ተጠርቶ ሲሄድ በዘንቢል ነበረ ተሸክሞት የሚሄዱት። በምን ነበር ተሸክሞት የሚሄዱት? ንገሩኝ እስቲ። በምን አልኳችሁ? በዘንቢል። ምክንያቱም ደረትና ሆድ ብቻ ነው የቀረለት፣ እንዳለ እግሩ የለም ተቆርጦ እጁ የለም። እና በዘንቢል ተሸክመው ይዘው ሲሄዱ በዘንቢል አድርገው አህያ ላይ ጭነው ማለት ነው። እና ነጭ አህያና ጥቁር አህያ ነበሩ። አርዮሳውያን ታዲያ ከመንገዱ ርቀት የተነሳ መንገድ ላይ እያደሩ እየተጓዙ ነበር የሚጓዙት። እና አርዮሳውያን ቶማስ ዘመራስ እየመጣ እንደሆነ ስለሰሙ በሌሊት ሄደው አህያቸውን አንገት አንገታቸውን ቆረጧቸው። አንገት አንገታቸውን ሲቆርጧቸው ከዛ በሉ ተነሱ እንሂድ ብለው ጉዞ ሊጀምሩ ሲሉ ልጆች የተነሱ ሲሏቸው ቶማስ ዘመራስ ደቀ መዛሙርቶቻቸውን ወደ አህዮቹ ሲሄዱ አህዮቹ አንገት አንገታቸው የለም ተለያይቷል። አባታችን ምኑን ነዳናቸው አህዮችን አንገት አንገታቸውን ጠላት ቆርጦታል አሉ። ቆረጠው? አዎ። ምን ችግር አለ ታዲያ ልጆቼ፣ እግዚአብሔር ከኛ ጋር አይደል እንዴ? እሱ ካለ እኮ ምንም የሚያስጨንቀን ነገር የለም። ሂዱና የአህያ ራሳቸውን ግጠሟቸው አንገታቸው ላይ አሉ። እሺ ብለው ገጠሟቸው። ከዛ ጠዋት ሲታይ አህዮቹ ነክተዋል፣ ተነስተው ማለት ነው፣ ከሞት ተነስተው ጠዋት ሲታይ የነጩ አህያ አንገት ጥቁሩ ላይ ተገጥሟል። የነጩ አህያ አንገት ጥቁሩ ላይ ተገጥሟል። የጥቁሩ አህያ አንገት ደግሞ ነጩ ላይ ተገጥሞ አህዮቹ ነፍስ ዘርተው ይንቀሳቀሳሉ። አያችሁ አይደል? ቶማስ ዘመራስ ማለት እኚህ ናቸው።
በጣም የሚገርመው አባት እና 318 ሊቃውንት የሚባሉት ዝም ብለው እውቀትን ብቻ እንደ ዘመን አሁን በአሁን ይቅርታ አድርጉልኝና በአሁን ሰዓት በዘመናችን ሊቃውንት የሚባሉት ሃይማኖት ላይ ሳይሆን እውቀት ላይ ብቻ የሚያተኩር ነው። የውስጡን ማንነታቸውን ተጋድሏቸውን ፈጣሪ ይወቀው እንጂ በአሁን ሰዓት ግን በቃ እውቀት ላይ ብቻ የሚያተኩር ሊቃውንት ነው እየበዛ ያለው። እውቀት ላይ ተጋድሎ ላይ ሳይሆን እውቀት ላይ ብቻ። ግን ደስ የሚለው እውቀትን ከተጋድሎ ጋር አስተባብሮ ሲያዝ ነው። እና 318 ሊቃውንት ማለት እውቀትን ከሃይማኖት ጋር አስተባብረው የያዙ፣ በሰማዕትነት ሲገረፉ የነበሩ፣ ሲሰቃዩ የነበሩ፣ መከራ የመጣባቸው፣ ተአምራትን ማድረግ የሚችሉ፣ ቅድስና ደረጃ ላይ ብቃት ደረጃ ላይ የደረሱ ሊቃውንት ናቸው። 318 ሊቃውንት ማለት እንደዛ መሆናቸው ልናስተውል ይገባል። ከነኚህ መካከል አንዱ ቶማስ ዘመርዓስ መሆኑን ልናስታውስ ይገባል ማለት ነው። በእውነት የዚህ ቅዱስ ረድኤት በረከት ይደርብን። ሌላው አባታችን አቡነ ተክለ ሃይማኖት ናቸው። ዜናቸውን ሰምታችኋል። ከሳቸው አለፍ አለፍ ቆም ቆም እያልኩኝ የእሳቸውን ታሪክ ሳነብላችሁ የነበረው አሁን ጊዜ እንደማላገኝ ስለገባኝ ነውና ያው ብዙዎቻችን ብዙ ተምረንባቸዋል። እናታችን ቅድስት ክርስቶስ ሰምራም እንደዚሁ ማለት ነው። ሰዓታችን ግን ስለማይበቃን ሁላችንም ለጸሎት እንነሳለን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብና መርሃ ግብራችንን በጸሎት እንዝጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት መልክተ ቀኑን ባርከ ቀድሰ ሰላም አውለ ለዚህ ሰዓት ያደረስከን አምላክ ሆይ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለ አምላኮ የተማርነውን ትምህርት የሰማነውን ቃል በልቦናችን ጽላት ላይ እንድትጽፍልን በተማርነውም ትምህርት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን አምላክ ሆይ ልባችን ለጽድቅ ስራ እንድታነሳሳልን ወደ ቀናውና ወደ ምሕረት ጎዳናም እንድትመራን ፍጻሜያችንንም እንድታሳምርልን አምላክ ሆይ ቸሩ መድኃኔዓለም ሆይ ቀኑን ባርከ ቀድሰ ሰላም እንዳዋልከን ሰዓተ ሌሊቱንም ባርከ ቀድሰ ሰላም እንድታሳድረን ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ ማህበራችን እንድትባርክልን እንድትጠብቅልን አምላክ ሆይ ፍጻሜያችንም እንድታሳምርልን በነገው ቀን ታስበው ከሚውሉ ቅዱሳን ከቶማስ ዘመራስ ከታላቁ አባት ከጻድቁ አባታችን አቡነ ተክለ ሃይማኖት ከታላቋ እናታችን ከታላቋ ቅድስት ከእናታችን ከቅድስት ክርስቶስ ሰምራ ረድኤት በረከት እንድታሳትፈን በምልጃቸውም ከኃጢአታችን እንድታነጻን ከበደላችንም እንድታጥበን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን ልባችን ለጽድቅ ስራ እንድታነሳሳልን ከቃል ኪዳናቸውም እንድታሳትፈን እኛ ኃጢአተኞች በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲያለን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲያነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምን አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዉ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን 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 አሜን። እህት ወንድሞች፣ የዛሬው መርሃ ግብራችን በሚገባ ተጠናቋል። መርሃ ግብራችንን በሰላም አስጀመሩ።